ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ለ accounting እና ፋይናንስ እንደዚሁም ደግሞ Excel ን ለተለያየ ነገር ለምትጠቀሙትም ሊሆን ይችላል ማለት ነው። ከዜሮ ጀምረን እንዴት አድርጋችሁ Excel ን መጠቀም እንደምትችሉ እናያለን ማለት ነው። መጀመሪያ ላይ intro ይኖረናል ወይም መግቢያውን እናያለን። Format ማድረግ፣ conditional formatting ኦችን እንመለከታለን። Basic የሚባሉ function ኦችን እናያለን ማለት ነው። SUMIFS፣ ሌሎች ነገሮችን በስፋት እያየን እንሄዳለን። ከዚህ በተጨማሪም ደግሞ ለምሳሌ accounting ላይ የምንጠቀማቸው PV ወይም present value አለ፣ future value፣ net present value እንደዚሁም IRR አለ፣ ሌሎችም አሉ። እነዚህን ሁሉ በስፋት እናያቸዋለን ማለት ነው። ከዚሁም ደግሞ እንዴት print ማድረግ እንደምትችሉ፣ የምትፈልጉትን ነገር መቆለፍ እንዴት እንደሚቻልም እናያለን ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን የትምህርታችን መነሻ የሚሆነው Excel ላይ ያሉ ዋና ዋና ነገሮችን ለማየት መጀመሪያ እንሞክራለን። Excel ላይ ከዚህ በፊት ብዙ ቪዲዮዎችን ስለሰራሁላችሁም እዚህ ላይ ብዙ ጊዜ አናጠፋም። የተወሰኑትን ግን ለማወቅ እንሞክራለን ማለት ነው። የመጀመሪያው ሴል ነው። ሴል ማለት አሁን እንደዚህ click እያደረኩበት ያለው ማንኛውም እንትን ሴል ተብሎ ይጠራል። Click ስታደርጉበት የትኛው ጋር እንዳላችሁ ይነግራችኋል። አሁን F4 ጋር ያለሁት፣ እዚህ ጋር click ባረግ A1 ላይ ነኝ። እንደዚህ ብነካ H4 ጋር ነኝ ማለት ነው። ሌላው ደግሞ column እና row ነው። Column የምንለው እነዚህ ወደታች ቋሚዎቹ እንዳለ እዚህ ጋር የምታዩቸው ማለት ነው column ተብለው ይጠራሉ። ወደ ጎን ደግሞ ያሉት row ናቸው ማለት ነው። እዚህ ጋር እንዳለ ወደ ጎን ያሉት row፣ ቋሚዎቹ ደግሞ column ይባላሉ። ሌላው ደግሞ እንደዚህ select ስታደርጉ አሁን ይሄኛው range ተብሎ ይጠራል። አሁን ያለሁት እንደምታዩት እዚህ ጋር ነው። ከ E2 እስከ I7 አካባቢ ያለውን መርጫለሁ ማለት ነው። ስለዚህ እንዲህ select የምታደርጉት ነገር range ተብሎ ይጠራል። ለምሳሌ አሁን እንደዚህ ባረግ ከ A1 ጀምሮ እስከ B2 መርጫለሁ ማለት ነው። ስለዚህ ይሄኛው range ነው። ሌላው ደግሞ ሪበን ነው። ከላይ የምታዩቸው አሉ tab ኦች፣ እንደዚሁም ሪበኖች አሉ ማለት ነው። በእያንዳንዳቸው ስር insert አለ፣ እዚህ ጋር draw፣ page layout እያላችሁ በስራቸው የሚዘረጋ ነገሮች አሉት። እነዚህን አሁን እየሰራን በሄድን ቁጥር እያየናቸው እንሄዳለን ማለት ነው። ሌላው quick access toolbar ነው። እነሱ ደግሞ እዚህ ጋር በቅርብ የምታገኟቸው ናቸው። እናንተ ጋር ምናልባት ከላይ ሆነው ነው የምታገኟቸው። ከላይ ላድርጋቸውና አንድ አይነት እንዲሆን ከእናንተ ጋር እዚህ ጋር show above the ribbon ልበለው። እንደዚህ ነው ብዙ ጊዜ የሚገኘው ማለት ነው። ስለዚህ ቶሎ ማግኘት የምትፈልጓቸው ነገሮች እዚህ ጋር ይቀመጣሉ። ካልመጡላችሁ ደግሞ ይሄን ትነኩና ትመርጣላችሁ። ለምሳሌ open የሚለውን ቶሎ ቶሎ የምጠቀመው ከሆነና ከላይ እንዲቀመጥ ከፈለኩኝ እንደዚህ ብነካው right ይሆናል። Open አሁን እዚህ ጋር ገባ ማለት ነው። ሌላም የምፈልገው ነገር ካለ እንደዚህ እያደረግኩኝ ለምሳሌ sort እንዲቀድም ወይም spelling check ከፈለኩት click አደርጋለሁ። ተመልከቱት፣ spelling check ማድረጊያው እዚህ ጋር ገባ። የማልፈልገው ነገር ካለ ደግሞ እየነካው መቀነስ፣ ይሄን ብነካውን ይቀነሳል። ሌላውንም በዚህ መንገድ ታመጣላችሁ። እዚህ ፊት ለፊት ላይ ካጣችሁት ደግሞ more command ብላችሁ ወደ ውስጥ መግባትም ይቻላል ማለት ነው። ከስር ደግሞ እዚህ ጋር የምታዩቸው እንትኖች ናቸው። ለምሳሌ እናንተ ጋር አዲስ ልክፈትና ባሳያችሁ እንደዚህ sheet one ብሎ ነው የሚጀምረው። ለመጨመር plus እያላችሁ sheet two፣ sheet three እያላችሁ መቀጠል ይቻላል። እነዚህ እንዳለ sheet ናቸው። አጠቃላይ ግን ሁሉም ተደማምረው workbook ተብለው ይጠራሉ ማለት ነው። አሁን ይህንን delete ላድርገው ስለማልፈልገው። እንዳልኳችሁ ሌሎች ነገሮችን እየሰራን ብናያቸው የተሻለ ስለሆነ ቀጥታውን ወደ ስራችን መግባት እንችላለን ማለት ነው። ሌላው የምንመለከተው data entry ወይም data ዎችን ማስገባት ነው። እንዲታየን እዚህ ጋር መተን ይህን ተለቅ ማድረግ ትችላላችሁ። እንደምታዩት ይሄኛው መጨመሪያ ነው። ይሄ ደግሞ ወደዚህ ስትመጡ ይቀንሳል። ወደዚህ በሄዳችሁ ቁጥር እየጨመረ ይሄዳል። እንዲታያችሁ ከፍ ማድረግ ይቻላል ማለት ነው። ከዛ እዚህ ጋር ለምሳሌ የምታስገቧቸው የተለያዩ እንትኖች ይኖራሉ። ለምሳሌ ወራዊ ነገር ልመዘግብ ከሆነ እዚህ ጋር month ብዬ ጻፍኩኝ። ከስር ለመምጣት መተን እዚህ ላይ click ማድረግ ይቻላል። ወደ ጎንም ከፈለጋችሁ እዚህ ጋር መጻፍ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር January አልኩኝ፣ ከዛ February እያልን መቀጠል ይቻላል። እንዲሞላልን እዚህ ጋር መተን ጎተት ማድረግም እንችላለን ማለት ነው። እዚህ ጋር ለምሳሌ salary ካለ እንደ salary ብለን መጻፍ እንችላለን። ከዛ ደግሞ እዚህ ጋር click እናደርግና የምንጨምራቸው ወይም የምንጽፋቸው ነገሮች ካሉ እየጻፍን እንሄዳለን ማለት ነው። ለምሳሌ እዚህ ጋር 4000 ቢሆን ከዛ እዚህ ጋር ደግሞ 5000፣ እዚህ ጋር 6000 እንደዚህ እያደረጋችሁ ማስገባት ይቻላል data ዎችን። ካስገባችሁ በኋላ ደግሞ ቀጣዩ የሚሆነው format ማድረግ ነው። ለምሳሌ እዚህ ጋር በመጣ እንደምትመለከቱት የገባ እንትን አለ። አሁን ባሳያችሁ መንገድ ነው የገባው። እዚህ ጋር month አለ፣ ከ January ጀምሮ እስከ December የአንድ ዓመት ሪፖርት ነው ይሄ። ትንሽ ከፍ ላድርገው። እዚህ ጋር income አለ። ገቢያችሁ ለምሳሌ እናንተ ወይም የምትሰሩበት ቦታ 1000 ነው ብለን እናስብ። በዶላር ነው እንደምታዩት። January ለቤት ኪራይ $300 ወጥቷል። Utility ለተለያዩ አገልግሎቶች 200፣ Supply ደግሞ እዚህ ጋር እንደምታዩት 100 አለ። እዚህ ጋር ደግሞ አጠቃላይ ወጪያችን አለ ማለት ነው። ስለዚህ አሁን በዋናነት format ማድረግ እንይና calculation ኦቹን ደግሞ እያየናቸው እንሄዳለን። ለምሳሌ ከላይ እንደዚህ ያሉት ርዕስ ነገር ስለሆኑ መምረጥ ይቻላል። ለመምረጥ click ታደርጉና left click ን ይዛችሁ እንደዚህ መምረጥ ይቻላል። ይህንን አጠቃላይ ከዛ እዚህ ጋር bold ማድረግ ትችላላችሁ። Font መቀየር ከፈለጋችሁ እዚህ ጋር አለላችሁ። ይህን ስትነኩ በጣም ብዙ አይነት font ኦች አሉ ማለት ነው። ብዙ ጊዜ አሁን Arial ወይም Times New Roman መጠቀም ይቻላል። Background ኡን መቀባት ከፈለጋችሁ እዚህ ጋር መቀቢያዎች አሉ፣ fill color ማለት ነው። ስለዚህ ይሄን ብነካው የተለያዩ background ኦች color ኦች አሉ ማለት ነው። ለምሳሌ እዚህ ጋር እንምጣና ይሄን ከፈለኩኝ click አደርጋለሁ። የ text ኡን color አሁን ጥቁር ነው እንደምታዩት። Text color ደግሞ ይሄ ነው A የሚለው። እዚህ ጋር font color ብላችሁ የተለያዩ color ኦችን መምረጥ ይቻላል። እንደምታዩት ለምሳሌ ነጭ ላድርገው። ከዛ ግን ተደርቧል እንደምታዩት income ብሎ በደንብ አይታይም። ስለዚህ ምን ማድረግ ትችላላችሁ? እያንዳንዱ ላይ የመጣችሁ ሁለቴ click ማድረግ ይቻላል፣ ወይም እንደዚህ ማንሸራተት ትችላላችሁ ማለት ነው። አሁን ጠበበ፣ እንደዚህ ባረገው ደግሞ ሰፋ ይላል። ስለዚህ የተሻለው ግን እዚህ ላይ ጫፏ ላይ ትመጡና click አድርጋችሁ ሁለት ጊዜ click ስታደርጉ አስተካክሎ ወይም ይበቃዋል ብሎ ባሰበው ልክ ያደርግላችኋል ማለት ነው እንደምታዩት። ሌላው ደግሞ ለምሳሌ እዚህ ጋር የምትመለከቷቸው እንዳለ ዶላር ናቸው። ስለዚህ ከላይ ዶላር ብለን ጠቅሰናል። ነገር ግን እነዚህንም በዶላር መልክ እንዲያስቀምጥ ከፈለግን አጠቃላይ እንደዚህ መምረጥ ይቻላል። ለምሳሌ መረጥኩት ሙሉን። ከዛ ይህን ከመረጥን በኋላ home ጋር እንሄዳለን። እዚህ ጋር ጀነራል አለ። ይህን ስትነኩት ዝርዝሮች አሉ። አሁን currency ን የፈለግነው currency፣ ይህን ብነካው ቀጥታ ሁሉም ላይ ዶላር ይገባል። ከነጥብ በኋላ ደግሞ ዜሮዎች አሉ። እነሱን ካልፈለጋችሁ እዚህ ጋር መታችሁ decimal point ኡን መጨመር መቀነስ ይቻላል ማለት ነው። እንደዚህ ያደረጋችሁ ዶላር ካልሆነና ሌላ ከሆነ የምትጠቀሙት currency ደግሞ እናንተ ይሄን ትነኩና ከስር more number format የሚል አለ። ይሄን ትነካላችሁ። ከዛ አሁን currency ላይ ነው ያለው። Decimal point ኡ 0 አድርገነዋል። ከነጥብ በኋላ የምትፈልጉት ከሆነ ግን መጨመር ትችላላችሁ። እንደምታዩት እንደዚህ negative ቁጥሮች ሲመጡ መምረጥ ትችላላችሁ። Symbol ደግሞ እዚህ ጋር አሁን ዶላር ነው። ሌላ ከሆነ እናንተ ደግሞ የምትጠቀሙት እዚህ ጋር የሁሉም ሀገር እንትኖች አሉላችሁ ማለት ነው። Currency ዎች እዚህ ጋር ካሉት ውስጥ መጠቀም ትችላላችሁ። ዩሮን ጨምሮ አለላችሁ። የተመቻችሁን ወይም የምትሰሩበትን መምረጥ ይሆናል ከነዚህ ውስጥ። ከዛ ደግሞ ለምሳሌ ርዕስ መጻፊያ እዚህ ጋር አዲስ ማስገባት ፈልገናል መሀል ላይ። ስለዚህ ምን ማድረግ ይቻላል? እዚህ ላይ click፣ ከዛ right click፣ insert ስትሉ አዲስ ባዶ ቦታ ይሰጣችኋል። የምትፈልጉት ግን ሁለትና ከዛ በላይ ከሆነ ለምሳሌ ሶስት ብመርጥ እንደዚህ አሁን insert ብል ወይም control plus ን መንካት ትችላላችሁ በ shortcut። Right click ነክቼ insert ብል ሶስት ባዶ ቦታ አገኘው ማለት ነው። ከዛ እዚህ ጋር የምትፈልጉትን ነገር መጻፍ ትችላላችሁ። ርዕሳችን ነው ብላችሁ ያሰባችሁትም ማለት ነው። ለምሳሌ ርዕሱን monthly income and expense table ብየዋለሁ። ከዛ ግን መሀል አካባቢ እንዲሆን ምን ማድረግ እንችላለን? እንዳለ እስከዚህ አካባቢ እንደዚህ ልምረጠውና እዚህ ጋር merge and center የሚል አለ። Home ጋር ከመጣችሁ በኋላ እንደዚህ center ላይ ማድረግ ይቻላል። እዚህ ጋር መጣችሁ ደግሞ መሀል ላይ ማለት ነው bold ማድረግ ይቻላል። ከዛ size ኡን የተወሰነ ጨመር ታደርጋላችሁ። ባየነው መሰረት ደግሞ background የተመቻችሁን አይነት background መጠቀም ይቻላል ማለት ነው እንደዚህ። ስለዚህ በየመሃሉ ማስገባት ከፈለጋችሁ አሁን ባሳየኋችሁ መንገድ right click እያላችሁ insert ነው የምትሉት። ወደ ታችን ማስገባት የምትፈልጉት ካለ እዚህ ጋር እየመጣችሁ right click እያላችሁ insert እያላችሁ ማስገባት ይቻላል ማለት ነው። ትንሽ ቀነስ ስላድርገውና እዚህ ጋር ደግሞ format ስታደርጉ ለምሳሌ income ይላል ይሄኛው፣ ወይም እንደዚህ መርጣችሁ ለብቻው ይሄንን የተለየ color መስጠት ትችላላችሁ። ቅድም ባየነው መሰረት እዚህ ጋር እየመጣችሁ ማለት ነው background ላይ የተለያዩ color ኦችን ማስገባት ይቻላል። እንደ አማራጭ ደግሞ ምን ማድረግ ትችላላችሁ? ለምሳሌ ይሄን ልምረጠው፣ home፣ ከዛ እዚህ ጋር ተመልከቱ cell style የሚል አለ። ይሄን ስትነኩት በዝርዝር ይመጡላችኋል ማለት ነው። እዚህ ጋር እየመጣችሁ የተለያዩ እንትኖች ስላሉ እነዚህን መጠቀም ይቻላል ማለት ነው። ለምሳሌ click ባረግ ይሄኛው በዚህ color አስቀመጠልኝ። እዚህ ጋር ደግሞ ያሉት ለምሳሌ አጠቃላይ input ኦች ከሆኑ እዚህ ጋር መተን ምን እንችላለን? Input፣ output። Output አሁን መልሳችሁን የምታስቀምጡበት ነው። መልስ ማስቀመጫ ነው። Input ደግሞ እዚህ ጋር ግብአቶቻችን ናቸው። ስለዚህ በእነዚህም እየመጣችሁ format ማድረግ ይቻላል ማለት ነው። አሁን ይሄ ከላይ ያለው heading ነው። ለምሳሌ እንደዚህ መርጣችሁ cell style ከዛ በኋላ heading አድርገው እንደዚህ ማለት ትችላላችሁ። Heading 2 ከሆነ heading 2 ማድረግ ትችላላችሁ ማለት ነው። እንደዚህ edit ያደርግላችኋል። አሁን ግን ልመልሰውና መጀመሪያ በሰራነው ወይም በዚህኛው ልናስቀምጠው እንችላለን። ከስር ከስር ስራችሁን Control S እያላችሁ save ማድረግ ይቻላል። በተመሳሳይ ቀንም ካላችሁ በዚሁ መንገድ format ታደርጋላችሁ። ለምሳሌ እዚህ ጋር date ቢኖረን ምሳሌ ነው፣ እዚህ ጋር ላይገባ ይችላል። ከዛ ለምሳሌ የዛሬውን ቀን ላስገባው። እናንተ የምትፈልጉት ቀን በተለያየ format ከሆነ እላዩ ላይ click ታደርጋላችሁ። አሁን date ይላል እንደምታዩት። እዚህ ትመጡና ከዛ long date ከፈለጋችሁ long date ብታደርጉት እንደምታዩት ረጅም ቀን ይሰጣችኋል። እዚህ ጋር day አለው፣ እዚህ ጋር ደግሞ month አለው፣ እዚህ ጋር year አለው። ሌላ አይነት ከፈለጋችሁ short date አጠር ያለ ይሆናል። ተጨማሪ ከፈለጋችሁ ደግሞ more የሚለው ውስጥ መግባት። ስለዚህ ለሁሉም እዚህ ውስጥ ነው የምትገቡት ማለት ነው። ከዛ ለምሳሌ ዓመተ ምህረት እንዲቀድም ከፈለጋችሁ ይሄን ትነኩና OK ብትሉ በዚህ መንገድ እያስቀመጠላችሁ ይሄዳል። አሁን ግን ስለማልፈልገው ላጥፋው። ለማጥፋት እንደዚህ መርጣችሁ right click delete በማድረግ ማጥፋት ይቻላል ማለት ነው። ከዚህ በመቀጠል ደግሞ conditional formatting ን እንመለከታለን ማለት ነው። እዚሁ ላይም ልናየው እንችላለን፣ ወይም ይህን ኮፒ ላድርገው። ኮፒ ለማድረግ የምትፈልጉትን ነገር ለምሳሌ ይሄ የት ነው ያለው? Format የሚለው ላይ ነው። እዚህ ላይ right click move or copy። ከዛ እዚህ ጋር መጨረሻ እንዲሄድ ከፈለጋችሁ move to end ማለት ይቻላል። ነገር ግን እዚሁ ጋር ያደርግልኝ create copy OK እላለሁ። ስለዚህ እዚህ ጋር ተቀመጠ። ቦታ ልቀይረው፣ እዚህ አካባቢ ላድርገው፣ ቀጥሎ እንዲመጣ ማለት ነው። እዚህ ጋር እንዲገባን የፈለግኩት እዚህ ጋር ለቀዋለሁ። ከዚህ ጋር እንደዚህ ማቀየር እንችላለን ማለት ነው። ስሙን እንቀይረው። ሁለት የ click ስታደርጉ ስም ሊቀበላችሁ ዝግጁ ይሆናል። Conditional formatting ን ልናይ ነው ማለት ነው። እዚህ ጋር conditional formatting ደግሞ እናንተ የሆነ ቁጥር ላይ depend ሆናችሁ ከዛ ላይ የምትፈልጉትን ነገር እንዲያወጣ ማድረግ ነው። ለምሳሌ እዚህ ጋር ወጪያችን calculate ተደርጎ ተቀምጧል እንደምታዩት። ነገር ግን ከፍተኛ ወጪ ያወጣንባቸውን ጊዜዎች ለምሳሌ ቀይ እናድርጋቸው። ስለዚህ እናደርጋለን እዚህ ጋር ነው ያለው ቁጥሩ፣ እንመርጠዋለን። ይህንን home፣ እዚህ ጋር conditional formatting፣ እዚህ ጋር highlight cell rule። እዚህ ላይ አሁን ከዚህም በፊትም ቪዲዮዎች ስለሰራሁላችሁ ብዙ አንቆይበትም። እዚህ ላይ ሀሳቡን ነው የምናየው። Highlight cell rule ከዛ greater than ተመልከቱ። ከስንት በላይ ያሉትን ነው እያደረጋችሁ ያለው? ከ750 በላይ ያሉት ቀይ ሆነዋል ማለት ነው። ለምሳሌ እኔ ግን የፈለኩት ከ600 በላይ ያወጣሁባቸውን ቀኖች በቀይ እንዲያደርግ ከፈለኩ ተመልከቱ ቀይ ሆኑ። ከ400 በላይ ባረገው ደግሞ 400ዎቹ ናቸው ቀይ የሚሆን እንዳለ። እንደምታዩት ሁሉም ከ400 በላይ ነው አብዛኛው። ለምሳሌ ደግሞ ጨመር ላድርገውና ከ900 በላይ ያወጣሁበትን ባረገው ቀይ ሆኗል። ከ900 በላይ ያለው። ሌላ color ከፈለግኩኝ ደግሞ እዚህ ጋር መጥቼ color ኡን ቢጫ ማድረግ፣ የተለያዩ color ኦችን መምረጥ እንደዚህ ይቻላል ማለት ነው። እንደዚሁም ደግሞ ራሱ range እንዲያወጣ ለምሳሌ መረጥኩት፣ conditional formatting color scale የሚል አለ። ራሱ በ scale ያስቀምጥላችኋል ማለት ነው። እንደምታዩት በጣም ትንሹን ቀይ አድርጎታል እንደምታዩት እዚህ ጋም፣ ከዛ ደግሞ ትልቁን በአረንጓዴ አድርጎታል ማለት ነው። ሌሎች color ኦችንም እዚህ ጋር እየመጣችሁ እንደዚህ መቀየር ይቻላል። ለምሳሌ ይህን ብናደርገው ከፍተኛ ወጪ ያለበት ድምቅ ያለ አረንጓዴ ሆኗል። እየቀነሰ እየቀነሰ ሄዶ ትንሽ የወጣበት ደግሞ እንደምታዩት ወደዚህ ደረጃ ደርሷል ማለት ነው። ስለዚህ በቀላሉ በዚህ መንገድ format ማድረግ ይቻላል። ማጥፋት ከፈለጋችሁ ደግሞ እዚህ ጋር ትመጡና clear rule የሚል አለ። ሁለት ምርጫ ነው ያለው። Clear from selected ካረጋችሁት እናንተ ከመረጣችሁት ነው። ነገር ግን entire ካረጋችሁት ደግሞ እንዳለ እዚህ ላይ ያደረጋችኋቸው conditional formatting ኦች እንዳለ ይጠፋሉ ማለት ነው። እኛ ግን አሁን ይህን ብቻ ነው ያደረግነው። ስለዚህ from selected ማለትም እንችላለን። በተመሳሳይ ደግሞ ለምሳሌ income ኣችን እንደዚህ ልምረጠውና ገቢያችንን conditional formatting highlight cell rule greater than ለምሳሌ ገቢዬ ከ1500 በላይ የሆነባቸውን ጊዜዎች green ያድርግልኝ። እዚህ ውስጥ ገባና green እላለሁ ማለት ነው። ነገር ግን ከዚህ ውጭ ከፈለጋችሁ custom የሚል አለ። እዚህ ውስጥ ገብታችሁ የራሳችሁን ማዘጋጀት ይቻላል ማለት ነው። ለምሳሌ fill ኡን ወይም የምትሞላልኝ በ green ነው ብለው green ይሆናል። ይሄ በኋላ OK ስለው ታዩታላችሁ። Font color ኡን መቀየር ይቻላል። እዚህ ጋር number format ኡን መቀየር ይቻላል ማለት ነው። ስለዚህ እዚህ እየመጣን ለምሳሌ color፣ የ text color ራሱ color ኡ የሚጻፍበትን ደግሞ ነጭ ላድርገው፣ bold ላድርገው። እዚህ ጋር የምትፈልጉት ሌላም ነገር መጨመር ትችላላችሁ እናንተ። አሁን ጨረስን። OK ልበለው። አሁን እዩት።
Fill የተደረገው በ green ነው። Color ኡን ደግሞ ወይም ደግሞ font color ኡ ነጭ ስላዘዝን ነጭ ሆኗል። Okay ላለው ማለት ነው። አሁን ይሄ መጀመሪያ formatting ኣችን ነው። እዚህ ላይ ደግሞ ሌላ ማድረግ ከፈለግን እንምረጠው። Conditional formatting በ data bar ማሳየት የሚኖርባችሁ ጊዜ ካለም እዚህ ጋር data bar አለ ማለት ነው። እንደምታዩት ረዘም ያሉት ባራቸው ረዘም ይላል። አሁን ትልቁ 1000 ነው። ከሁሉም የ1000 ይረዝማል። Icon ኦች ሌሎችም አሉ እዚህ ጋር። ለምሳሌ ይህን ባረገው እንደዚህ፣ ይህንን እንደዚህ ማለት ነው። በዚህ መንገድም ማስቀመጥ ትችላላችሁ። ሌላው ደግሞ ምንድን ነው? ለምሳሌ ረጃጅም data ዎችን በምትመዘግቡ ጊዜ ለምሳሌ እዚህ ጋር ልናየው እንችላለን። እንደዚህ አሁን scroll እያረኩ ነው። እዚህ ጋር ልመዘግብ ነው 19ኛ። እዚህ ጋር ምንድን ነው የሚጻፉት ነገሮች ሊጠፉባችሁ ይችላሉ፣ በተለይ በረዘመ ቁጥር። ስለዚህ ከላይ ያለው ይሄ ለምሳሌ እንዲንቀሳቀስ አልፈለግኩም ማለት ነው። ወደታች scroll ሳደርግ እንዲጠፋብኝ አልፈልግም። ስለዚህ ከላይ view የሚል አለ። በመቀጠል እዚህ ጋር freeze pane የሚል አለላችሁ። ይህን ትነካላችሁ። ከዛ በኋላ freeze top row ወይም top row ማለት እዚህ ጋር የሚነግራችኋል። ይሄ ከላይ ያለው ማለት ነው። ይሄ ልንካው። አሁን scroll ባደርግ ተመልከቱት። እኔ የፈለኩትን ያህል ብሄድ አይጠፋም ማለት ነው። እዚህ ጋር ማስቆም ከፈለጋችሁ ደግሞ እዚህ ጋር ትመጡና unfreeze ትላላችሁ። ስለዚህ ለመመዝገብ በጣም ያግዛችኋል፣ በተለይ ረጃጅም ነገር በምትመዘግቡበት ጊዜ ማለት ነው። እዚህ ጋር ደግሞ እንዳለሁት ለምሳሌ አሁን እዚህ ጋር freeze top row ብለው ይሄ የላይኛው ብቻ ነው freeze የሚሆነው። ነገር ግን እስከዚህ ያለውን ለምሳሌ freeze ላደርገው ፈልጌያለሁ። እንደዚህ ሳደርግ የላይኛውን ሳይሆን እስከዚህ ድረስ። ስለዚህ ምን እናደርጋለን? አንደኛ እዚህ ጋር መጥቼ click አደርጋለሁ። ከዚህ ስር ነው click ያደረኩት፣ እዩት፣ አምስተኛው ላይ ማለት ነው ያደረኩት። ስለዚህ ከዚህ በላይ ያለው freeze እንዲሆን ነው አሁን የፈለግኩት። ስለዚህ click freeze። ከዛ እዚህ ጋር ምን እለዋለሁ? እንደምትመለከቱት ከ select ካደረጋችሁት ወይም click ካደረጋችሁት በላይ ያለው ነው freeze የሚያደርገው። ስለዚህ click። አሁን እዩት፣ ምንም ያህል ሊሄድ እችላለሁ እኔ። ነገር ግን እዚህ ጋር ያለው ነገር freeze ሆኗል። ቀጥታ መመዝገብ እችላለሁ። ለምሳሌ ይሄን ጨርሼ ወደ ላይ እንደዚህ አይጠፋብኝም ማለት ነው። ስለዚህ በቀላሉ መሙላት ይቻላል። ማስቆም ስትፈልጉ ደግሞ እዚህ ጋር ትመጡና unfreeze ትላላችሁ። ስለዚህ data ስትመዘግቡ ይህንንም ማወቅ ይጠበቅባችኋል። ሌላው ደግሞ shortcut ኦች ናቸው። Shortcut ኦችንም ማወቅ አለባችሁ። በተለይ እነዚህ ቀለል ያሉ ነገር ግን መሰረታዊ የሚባሉትም ማለት ነው። ለምሳሌ እዚህ ጋር click ላድርግ። ይህን ነገር እንዳለ መምረጥ ብፈልግ እንደዚህ እያደረጉ መጎተት አይጠበቅብኝም። ምን ማድረግ ይቻላል? Control A ብትነኩ እንዳለ ይመርጥላችኋል። ለምሳሌ አሁንም እዚሁ ጋር ልውሰዳችሁና እዚህ ጋር click ባደርግ Control A ብል የሚመርጠው የቱን ነው? ይሄንን ጨምሮ እንዳለ ነጭ የሚሆነው click ያደረጋችሁበት part ብቻ ነው ማለት ነው። ከዛ ለምሳሌ የሁሉንም background ልቀይረው ከፈለግኩኝ እንደዚህ ባደርግ ሙሉ ነው እንደምታዩት የሚቀየረው ሁሉንም ስለመረጥም ማለት ነው። ነገር ግን እዚህ text ኡ ጋር መታችሁ ደግሞ አንድ ቦታ ላይ Control A ብትነኩ የሚመረጠው የቱ ነው? እዚህ ጽሁፍ ያለበት part ብቻ። ነገር ግን ሁለቴ ብትነኩት ደግሞ Control A ን ሁለቴ ብትነኩ ማለት ነው። A ን ሁለቴ ብትነኳት እንዳለ ይመረጣል። ወይም እዚህ ጋር መታችሁም ይሄን click በማድረግ መምረጥ ይቻላል፣ ሶስት ማዕዘኗን በመንካት። ሌላው ደግሞ ምንድን ነው? ለምሳሌ እናንተ scroll እያደረጋችሁ እዚህ አካባቢ ነው ያለሁት። አሁን ወደ መጀመሪያው መሄድ ብፈልግ ጎትቼ መሄድ አይጠበቅብኝም። ምን ማድረግ ይቻላል? Keyboard ኣችሁ ላይ up፣ down እንደዚሁም end እና home የሚሉ አሉ። ለምሳሌ አሁን እዚህ ጋር ነው ያለሁት እዩ። Control home ን ብነካ እዚህ ጋር ሆኜ ወደዚህ ይወስደኛል። Control home መጀመሪያ ወሰደኝ። Control page up የሚል ደግሞ አለ። እሱን ብነኩት የጽሁፉ መጀመሪያ ጋር ወሰደኝ። ድጋሚ ብነካው የት ይወስደኛል? እዚህ ጋር መነሻዋ ላይ ማለት ነው። Control page down መጨረሻ፣ Control up ወደዚህ፣ Control end መጨረሻ፣ እንደምታዩት የጽሁፋችሁ መጨረሻ፣ Control home አሁን እዚህ ጋር ስላለው መጀመሪያ ላይ ይወስደኛል። እነዚህ shortcut ኦች በጣም ወሳኞች ናቸው። ስለዚህ እዚህ ጋር control ን እየነካችሁ አንደኛ home፣ page up፣ page down፣ page end የሚሉትን መጠቀም ይኖርባችኋል። ሌላው ግን Excel ላይ በተደጋጋሚ የምንጠቀመው Control shift እና down arrow ነው። ለምሳሌ ላሳያችሁ። አሁን የት ነው ያለሁት? እዚህ ጋር ነኝ ያለሁት። ከላይ የማትመርጡበት ሁኔታ ሊኖር ይችላል። አንዳንዴ ስትደምሩ ከዚህ የሚጀምር ነገር ሊኖር ይችላል፣ ከዚህ የሚጀምር ነገር ሊኖር ይችላል። ስለዚህ አሁን ይሄን ወደታች select እንዲያደርገው እንደዚህ በመጎተት ጊዜ አታባክኑ ማለት ነው። ለምሳሌ እስከዚህ ነው የምፈልገው። ምን ማድረግ ይቻላል? ይህም በኋላ ላይ calculation ላይ ማሳያችኋለሁ። Control shift ወደታች ቀስቱን ስነካ በአንዴ መረጠልኝ ማለት ነው። ወደ ጎንም ተመሳሳይ ነው። ለምሳሌ እዚህ ጋር click አድርጌ እንደዚህ ከምጎትት Control shift ወደ ቀኝ የሚያመለክተውን ቀስት ስነካ ይመርጥልኛል ማለት ነው። በኋላ ላይ ይህም በ calculation ም በደንብ እያየነው እንሄዳለን።
ሌላው ደግሞ ኮፒ ለማድረግ Control C ን መጠቀም፣ paste ለማድረግ Control V፣ ወደኋላ ለመመለስ Control Z፣ እነዚህ መሰረታዊ የሚባሉትን መጠቀም ይኖርባችኋል ማለት ነው። ይህን ካየን አሁን ደግሞ መሰረታዊ ወደሚባሉ function ኖች እንሂድ። ለምሳሌ አሁንም አንደኛውን ኮፒ ላድርገውና ይህንኑ ኮፒ ላድርገው፣ click, move or copy, create copy፣ እዚህ ጋር ልምጣ። ይህን ደግሞ እዚህ ጋር አድርገው መሀል ላይ ይግባ። ለምሳሌ እዚህ ጋር ላደርገው እችላለሁ። Basic function ወይም ፎርሙላዎችን ልንመለከት ነው። እዚህኛው ላይ ደግሞ ለምሳሌ ይሄ የለም እናጥፋው። እንደዚህ total expense ልንሰራ ነው ማለት ነው። ወጪያችንን ለምሳሌ የኪራይ አለ እዚህ ጋር፣ የተለያዩ የአገልግሎቶች supply ስንት ነው? እዚህ ጋር ለምሳሌ 300 ሲደመር 200 ሲደመር 100 ማለት ነው። ስለዚህ እሱን እዚህ ጋር calculate እናደርጋለን። ብዙ መንገዶች አሉት calculation ለመስራት። እዚህኛው ላይ ሁሉንም ማሳያችሁና ቀጣዮቹ ላይ ግን አንዱን እየመረጥን እንሰራለን ማለት ነው። ለምሳሌ እስከዚህ ያለውን ለመደመር ምን ማድረግ ይቻላል? አንደኛ is equal to፣ ትንሽ ግን ይህን ከፍ ባረግላችሁ የተሻለ ይሆናል። እኩል ይሆናል sum የሚል function መጠቀም ይቻላል። እዚህ ላይ sum ላይ ሁለቴ click ስታደርጉ ቁጥሮቹን ምረጡ የሚደመሩትን እያለን ነው። ከዚህ ነው የሚጀምሩት። ይሄኛው ራሱን የቻለ ሌላ ስለሆነ ማለት ነው። ስለዚህ እነዚህ ወጪዎች ናቸው። ይሄኛው ገቢ ስለሆነ የዘለልኩት እስከዚህ መረጠልኝ። ቅንፍ ዘጋለው። Enter ብል ድምሩ ይገኛል ማለት ነው። እንዲህ አይነት አረንጓዴ ምልክቶች ይኖራሉ ብዙ ጊዜ፣ ምክንያቱም ከዚህ ጀምራችሁ ስትመርጡ ይሄም መኖር ነበረበት እያለን ነው። አውቃችሁ ካረጋችሁት ምን ታደርጋላችሁ? እዚህ ጋር ትመጡና ignore ማለት ይቻላል። ከዛ እዚህ ጋር መታችሁ ሁለቴ click ማድረግ ወይም መጎተት፣ እንደዚህ ስትጎትቱ የሌሎቹ ይሰራል ማለት ነው በቀላሉ እንደምታዩት። ከዛ እነዚህን አረንጓዴዎቹን አሁንም ታጠፋላችሁ። በሌላ መንገድ ደግሞ መደመር ከፈለጋችሁ እዚህ ላይ click ታደርጉና formula auto sum ትላላችሁ ማለት ነው። ከዛ sum ነው የምትሉት። የሚደምረው አሁን እስከ የት ነው? ከዚህ ነው የጀመረው። እኛ ግን የፈለግነው ከ C5 እንዲጀምር ነው። ስለዚህ እዚህ ጋር መተን ቀስቷን ይዘን እንደዚህ ጎተት አድርገን እስከዚህ ነው የምንፈልገው እንመርጥለታለን። ከ C5 ጀመረ ማለት ነው። Enter ብንል መልሱ ይመጣል። Insert function ብላችሁ ማስገባት ይቻላል ማለት ነው። ስለዚህ እኔ አሁን እዚህ ጋር ልምጣና sum ልበለው። ከዛ ቅንፍ ልክፈት። አንድ ቅንፍ ነው የምናደርገው እዚህ ጋር እንደዚህ enter። ከዛ ወደ ታች መልሳችንን እንደዚህ እናስቀምጣለን። እንደዚህ አይነት error እንዳይመጣ setting ላይ ማስተካከል ትችላላችሁ በዚሁ አጋጣሚ። በተጨማሪም ደግሞ እዚህ ጋር ለምሳሌ እንምጣና ትንሽ አሁን ደግሞ ልቀንሰው። አመታዊ ገቢን እዚህ ጋር check ማድረግ ፈልጌያለሁ። ስለዚህ total sum እንሰራለን ማለት ነው። በአማካይ ደግሞ ገቢ ምን ያህል ነው የሚለውን መስራት ፈልጌያለሁ። ስለዚህ average ደግሞ እዚህ ጋር እንሰራለን። ትልቁ ገቢስ መቼ ነበር ወይም ስንት ብር ነበር የሚለውን መስራት ፈልጌያለሁ። Maximum፣ ትንሹስ የሚለውን minimum፣ በአጠቃላይ ደግሞ count ወይም ደግሞ ብዛቱ ምን ያህል ነበር የሚለውን ደግሞ እዚህ ጋር መስራት ፈልጌያለሁ። እነዚህን ነገሮች ግን ራሳቸውን ችለን ሌላ አይነት እንትን እናርግባቸው። ለምሳሌ ምን ልናደርገው እንችላለን? ለየት እንዲል ነው፣ እንዲህ እንትን እንዳይደባለቅ ማለት ነው። ለምሳሌ ይሄ ልንካው፣ bold ላርጋቸው። አሁን total ለመስራት sum ነው የምንጠቀመው። ምናልባት shortcut ደግሞ ከፈለጋችሁ Alt እዚህ ጋር አለ፣ እኩል ይሆናል ደግሞ እዚህ ጋር አለ። ስለዚህ Alt እኩል ይሆናል መልሱ አለቀ። Enter ብንል እንደምታዩት አጠቃላይ የሰራነው ወይም ደግሞ ገቢያችን ይሄን ይመስል ነበር ማለት ነው። በሌላ መንገድ መስራት ከፈለጋችሁ ደግሞ ቅድም እንዳረኩት is equal to sum ብላችሁ መምረጥ ይቻላል። ወይም እዚህ ጋር ትመጡና fx የምትላለች፣ ይህም ብትነኩትም function ያስገባል ማለት ነው። እንደምታዩት አሁን የፈለግነው እኛ ምንድን ነው? Sum ነው። ይሄውና sum ከሌለ ግን sum ብላችሁ እዚህ ጋር ከላይ ትጽፉና go ትሉታላችሁ። እዚህ ጋር ይሄውና sum okay እንላለን። በ default እንደምታዩት ደመረ፣ እነዚህን ነው የደመርኩት ብሎ መልሱን ሁሉ ያስቀምጥላችኋል። ከተስማማችሁ okay ትላላችሁ። Check ማድረግ ከፈለጋችሁ ግን ይሄን ትነኩና የሚደመሩት እነዚህ ናቸው ብላችሁ ትሰጡታላችሁ። ከዛ እዚህ ጋር ትመለሱና okay ማለት ብቻ ነው የሚጠበቅባችሁ። ድምሩ መጣ። አሁን ለኪራይ ያወጣሁትን እነዚህ ጋር utility እነዚህን እንዲሰራ ከፈለኩኝ እንደ አዲስ መስራት ሳይጠበቅባችሁ እዚህ ጋር ትመጡና ይሄ መስመር ሲመጣ ወይም ምልክት መስቀሉ እንደዚህ መጎተት ይቻላል ማለት ነው። እስከ መጨረሻው ብጎትተው አሁን አጠቃላይ የእነዚህን ድምር ወደታች ወደታች ሰራልኝ ማለት ነው። በተመሳሳይ ግን ምን ማድረግ ደግሞ እንችላለን? ይሄን ላጥፋውና የሚጥፋ እስከዚህ አሁን እንዳለ እንዲመርጥ ከፈለኩኝ እዚህ ጋር እስከዚህ እንዲደምር ከፈለኩኝ እንደዚህ መርጣለሁ። አሁን range ነው ይሄ ቅድም በተባባልነው መሰረት Alt እኩል ይሆናል ብትነኩም ባንዴ የሁሉንም ድምር ጨረሳችሁ ማለት ነው። ስለዚህ በተለያየ መንገድ መደመር ይቻላል። ቀጣዩ ደግሞ average ነው። Average ለመስራትም እኩል ይሆናል average ብላችሁ ጽፋላችሁ። Average ላይ click፣ average ስንለውን አማካይ ማለት ነው። ስለዚህ ከየት ጀምሮ ነው average የሚሰራው? ከ January ጀምሮ እስከ December እንቆማለን። Total ያለበትን አትመርጡ። ከዛ ቅንፋችሁን ትዘጉና enter ስትሉ average ተሰራ። አሁንም የሌሎቹን እንዲሰራ እዚህ ጋር መታችሁ ጎተት ስታደርጉ ይሰራል። እስከዚህ ማድረግ ትችላላችሁ። Click ስታደርግ ለምሳሌ እዚህ ጋር click ባደርግ የሰራው እስከ የት ነው? እስከዚህ። ይህን አይቀላቀልባችሁም ማለት ነው። እዚህ ጋር ደግሞ maximum አለ። ትልቁ ገቢያችን ስንት ብር ነበር የሚለውን check እናድርገው። እኩል ይሆናል maximum ከየት ውስጥ ነው? ከነዚህ እስከ December እስካለው ውስጥ ቅንፍ መዝጋት enter። Maximum አሁን ገቢያችን $2000 የሰራንበት ነበር ማለት ነው። ከሌሎቹ maximum እንዲሰራ እዚህ ጋር መተን መጎተት ብቻ እንደዚህ እዚህ ጋር ይሄኛው እንዲሰራልንም እንትን ላድርገውና አንዴ እስከ መጨረሻው እንጨርሰው። Minimum ደግሞ ትንሹ ገቢያችንስ ስንት ነበረ? እኩል ይሆናል minimum እዚህ ላይ click እስከየት ነው? እስከዚህ ማለት ነው፣ እስከ December ቅንፍ መዝጋት enter። ትንሹ ይሄ ነበረ። ትንሹ የቤት ኪራይ እንደዚህ እያለ ይቀጥላል። ስለዚህ ይህንንም እንጎትታለን። ብዛታቸውስ ለምሳሌ ይሄኛው 12 ስለሆነ ያስታውቃል። ነገር ግን በጣም ብዙ የሰው ስም ሌላም ነገር ስለሚመጣባችሁ እንዲቆጥርላችሁ ከፈለጋችሁ ደግሞ እኩል ይሆናል count ቅንፍ እንዘጋና count ከሆነ ቁጥሮችን ብቻ ነው የሚቆጥረው። ለምሳሌ እዚህ ጋር እንደዚህ ላምጣ። ከዛ ቅንፌ ልዝጋና enter ስንት ነው? 12፣ ምክንያቱም ወሮቹ 12 ስለሆኑ። ነገር ግን July ላይ ምንም ገቢ አልነበረኝም። Delete ይሁን ወይም ባዶ ይሁን ተመልከቱ፣ እዚህ ጋር 11 ይላል፣ ወዲያው ይቀየራል ማለት ነው። እዚህ ጋርም ለምሳሌ ምንም ባልሰራና ይሄ ጠፍቶ ቢሆን enter ብል የተከፈለኝ ወይ የነበረኝ 10 ወር ብቻ ይሆናል ማለት ነው። እንመልሰው አሁን Control Z ብለን ሌሎቹንም እንዲቆጥር ከፈለግኩኝ እዚህ ጋር መጣና እጎትታለሁ። ብዛታቸው 12 12 ነው ማለት ነው። የምትቆጥሩት text ካለ ደግሞ count A function ን መጠቀም ይቻላል ማለት ነው። ለምሳሌ እዚህ ጋር መጥታችሁ is equal to count A ብትሉ እንደምታዩት ይሄ ዜሮ ካልሆነ በስተቀር ወይም ባዶ ካልሆነ በስተቀር ሁሉንም ይቆጥራል ማለት ነው count A። አሁን እዚህ ጋር የሰሯቸውን ነገሮች እንዳለ ለመስራት ምን ውስጥ ማግኘት ይቻላል? ፎርሙላ ውስጥ ገብታችሁ ሁሉም አሉ። Sum፣ average፣ count፣ maximum፣ minimum ወይም more ብላችሁ መግባት ይቻላል። ወደዚህ ያመጣችኋል። ካልሆነ ደግሞ insert function ብላችሁ ብትገቡ ወደዚህ ያመጣችኋል ማለት ነው። ከዛ ለምሳሌ እነዚህም ብቻቸውን መርጠን መልሶቻችን ስለሆኑ እላቸው ላይ bold ማድረግ ይቻላል። ማስመር ከፈለጋችሁ ማስመር ይቻላል። የተለያየ ነገር ልታደርጉ ትችላላችሁ። እንደዚሁም ደግሞ border ም ከፈለጋችሁ እዚህ ጋር click አድርጋችሁ ለምሳሌ outside border ብትሉት ዙሪያቸውን እንደዚህ border ያስቀምጣል። ይህንንም በ border ልታስቀምጡት ከፈለጋችሁ ደግሞ እንደዚህ ትመርጡትና border ይኸውና እዚህ ጋር ነክታችሁ all borders ብትሉ ሁሉንም በ border ያስቀምጥላችኋል እንደዚህ። አሁንም ይሄን save እናድርግና እንቀጥል። እዚህ ጋር ደግሞ የምትመለከቱት አለ። ይህንንም format ልናደርገው እንችላለን። የተወሰነ ነገር ብቻ bold ላድርገው። እዚህ ጋር እንደዚህ ነገር ይሁን፣ ነጭ ይሁን፣ size ኡን የተወሰነ ጨመር። አሁን ቆንጆ ሆኗል ማለት ነው። እንደዚህ እዚህ ጋር ለምሳሌ ወደ አምስት የሚጠጉ ሰዎች አሉ። January፣ February እነዚያውን sales ኦች ናቸው። ስለዚህ በአመት ውስጥ የሸጡት እንደምታዩት ይሄ ነው። አሁን ቦነስ ሊሰጣቸው ነው። ቦነስ የሚሰጣቸው ግን የሆነ criteria ላይ ተመርኩዘን ነው ማለት ነው። ለምሳሌ ልስራው፣ መጀመሪያ sum ኡን እናውጣው። Alt is equal to መንካት እንችላለን ብያችኋለሁ ለመደመር። Enter ብል ድምሩ ይኸውና፣ ወይም equal to sum መጠቀም ይቻላል። ካልሆነ ደግሞ እዚህ ጋር fx የሚለውን ትነኩና sum ነው የፈለግነው። ከዛ okay እንላለን። የምንደምረው የቱን ነው? ከዚህ ጀምሮ ያለው okay እንበል።
አሁን ሁሉንም እንዲሰራ እዚህ ጋር መተን ሁለቴ click ማድረግ ወይም መጎተት። አሁን አበበ የሸጠው 7950 ነው። ያውም በዶላር ሊሆን ይችላል፣ በተለያየ currency ሊሆን ይችላል ማለት ነው። ከዛ አሁን ቦነስ ሊሰጣቸው ነው። ቦነስ ደግሞ የምንሰጣቸው ለምሳሌ ከሸጡት ሽያጭ ላይ 5% ኡ ይሰጣቸው ብንባል በቀላሉ እንዴት ነው የምንሰራው? Is equal to if፣ ነገር ግን ቦነስ ደግሞ የሚሰጣቸው ምንድን ነው? ከ7,000 በላይ ለሸጡት ብቻ ነው እንጂ ለሌሎቹ አይሰጥም። ስለዚህ if ቅንፍ እንከፍትና እዚህ ጋር ቅንፍ አንዴ ልክፈት። Logical test የትኛው ነው? እዚህ ጋር ያለው ቁጥር እዚህ ላይ click አደርጋለሁ ማለት ነው። እዚህ ጋር ያለው ቁጥር greater than or equal to እኩል ከሆነ ወይም ከበለጠ ከስንት? ከ7,000 comma ከዛ በኋላ true ከሆነ ምን ላድርገው እያለን ነው። አሁን ከ7,000 በላይ ከበለጠ እዚህ ላይ click እናደርጋለን። ምን ያድርገው? ይሄንን ያባዛው። ሲባዛ ለማባዛት ኮከብን ነው የምንጠቀመው። በስንት ያባዛው? ለምሳሌ ልንሰጣቸው የፈለግነው 5% ነው። ሲባዛ 5%፣ percent ምልክትን መጻፍ ወይም ማስገባት ትችላላችሁ፣ ወይም 0.05 ማለት ይቻላል ማለት ነው። አሁን ጨረስኩኝ። ቅንፍ እዘጋለሁ። Enter። አሁን ለአበበ ስንት ይሰጠዋል ማለት ነው? 397 ቦነስ ያገኛል ማለት ነው። የሌሎቹን ደግሞ check እናድርገው። እዚህ ጋር ተመልከቱ። False false እያለ ነው። False ያለው ወይም አይሰጣቸውም እያለ ነው። ነገር ግን false እንዳይል ከፈለጋችሁ ምን ማድረግ ይቻላል? መጀመሪያውን ፎርሙላችሁን እዚህ ጋር ትመጡና comma ታደርጋላችሁ። ስለዚህ ከ7,000 በታች ከሸጡስ ምን ብዬ ልጻፍ ወይም ምን ልበላቸው እያለ ነው። Double quotation እናደርግና text ስለሆነ ነው double quotation ያደረግኩት። ከዛ በኋላ እዚህ ጋር no ልበለው፣ no bonus ወይም no ልንለው እንችላለን። Enter። አሁን እዚህ ጋር ልምጣና double click ላድርግ። No፣ እዚህ ጋር no የላቸውም እነዚህ ሰዎች ቦነስ ከ7,000 በታች ነው የሸጡት ማለት ነው። ለምሳሌ ግን አልማዝ አሻሽላ ቢሆንና እዚህ ጋር ከፍ ከፍ ያሉ ቁጥሮችን ብታስመዘግብ ኖሮ እንደምታዩት አገኘች ቦነስ። ነገር ግን እንደዚህ እናድርገው፣ enter ብንል ደግሞ ቦነሷ ይጠፋል ማለት ነው። ይህንኑ ግን በምን መስራት ትችላላችሁ? ለምሳሌ if እያላችሁ እኩል ይሆናል ምናምን ማለት ካልፈለጋችሁ በቀላሉ click ከዛ እዚህ ጋር FX ኧን መንካት ወይም ፎርሙላ ብላችሁ ይሄን ብትነኩም አንድ አይነት ቦታ ነው የሚወስዳችሁ። የፈለግነው አሁን if ነው። If ደግሞ እዚህ ጋር ካለ ከዚሁ መምረጥ ይቻላል። ከሌለ search ታደርጋላችሁ። ልክ እንደቀድሙ እዚህ ጋር ትመጡና if ብላችሁ enter ስትሉ ከላይ if ይመጣል። Okay ትላላችሁ ማለት ነው። ከዛ እዚህ ጋር ያለውን ነገር መሙላት ነው የእናንተ ስራ የሚሆነው። Logical test ኣችሁ ምንድን ነው እያለን ነው። ስለዚህ logical test ኣችን እዚህ ጋር ያለው ነው። If ብለን ይሄን ነው የምንነካው። እንደምታዩት auto ብሎ ጽፎልናል። አሁን እኛ የምንፈልገው ምንድን ነው? እኩል ከሆነ ወይም ከበለጠ ከስንት? ከ7,000። ከ7,000 ከበለጠ ምን ላድርገው ይላል። ይኸው እዚህ ጋር ይዩት፣ value if true ይላል። True ከሆነ ምን ያድርገው? እዚህ ጋር ያለውን ደሞዛቸውን እዚህ ላይ click ማድረግ ይቻላል። ከዛ ምን እናደርገዋለን? እናባዛለን ማለት ነው። ሲባዛ በስንት? በ5% እንደዚህ ማለት ነው። ካልሆነስ ከዛ በታች ከሆነ no bonus ብለን መጻፍ እንችላለን። Okay ልበለው፣ double click። በዚህ መልክም መስራት ይቻላል ማለት ነው። ስለዚህ ፎርሙላ ማስታወስ ላይጠበቅባችሁ ይችላል። Function ጋር ሄዳችሁ ልክ እንደ form መሙላት ትችላላችሁ ማለት ነው። ስለዚህ የ if አጠቃቀምን ማወቅ ይኖርብናል። ሌላው ደግሞ sum if እና average if ናቸው። እነሱን ደግሞ እዚህ ጋር እንመልከት። ይህንንም በተወሰነ format ላድርገው። መጀመሪያ bold ትንሽ ከፍ እዚህ ጋር፣ ይህን ደግሞ እንደዚህ ይሁን። አሁን በዚህ መልክ ተስተካከለልን። አሁን እዚህ ጋር የምንፈልጋቸው ነገሮች አሉ። ለምሳሌ ከ sum if እንጀምር። እዚህ ጋር ID አለ፣ ሻጮቹ አሉ፣ region አዲስ አበባ፣ አዳማ፣ ሐዋሳ እያለ እንደምታዩት ይቀጥላል። መቀሌ እያለ ይሄዳል ማለት ነው። እዚህ ጋር አሁን እኛ total ፈልገናል። ነገር ግን የፈለግነው ምንድን ነው? አዲስ አበባ ላይ ምን ያህል ሽያጭ አከናወንን። ለምሳሌ አዲስ አበባ ወይም አዲስ ላይ ብለን save ልናደርገው እንችላለን። እዚህ ጋር መልሱ ይቀመጥ። እዚህ ጋርም ልናደርገው እንችላለን። ቦታው ምንም ችግር የለውም። ከሌላም ቦታ ልሰሩ ትችላላችሁ። እዚህ ጋር ለምሳሌ እኩል ይሆናል sum if ላለው። Sum if ምንድነው ይላችኋል? የሆነ criteria ላይ ወይም condition ላይ depend ሆነን መደመር ማለት ነው። ስለዚህ እዚህ ላይ click።
Range ይላል። አዲስ አበባውን የት ነው ያለው? እዚህ ውስጥ ነው አዲስ አበባ አዳማ የሚለው። ስለዚህ እንመርጠዋለን። Range ማለት ቅድም እንዳልኳችሁ እንደዚህ የምንመርጣቸው ነገሮች ናቸው። አሁን ከ C2 እስከ C7 መርጫለሁ። እየጨመረ ሄደ። እስከ መጨረሻው ነው ግን የምንመርጠው። አሁን ይሄ ቢረዝም ግን ለመምረጥ ቅድም ምን እየተባባልን ነበረ? Shortcut ኦች ላይ እያወራን ነበር። ለምሳሌ ልመልሰውና range የት ነው? እዚህ ላይ click፣ ከዛ control shift down arrow ወይም ወደታች ያለውን ቀስት ስነካ በአንዴ መረጠልኝ ማለት ነው። ብዙ ካላችሁ በቀላሉ እንዲመርጥ ነው። ቀጥሎ comma ታረጉና criteria ችሁ ምንድን ነው? ወይም ከዚህ ውስጥ የማወጣው ስም ወይም የምደምረው የማንን ነው እያለ ነው። አዲስ አበባ ነው። ስለዚህ አዲስ አበባ text ስለሆነ double quotation ካረግን በኋላ አዲስ ብለን እንጽፋለን። እዚህ ጋር የምትጠነቀቁት ምንድን ነው? እዚህ ጋር አዲስ ብላችሁ ጽፋችሁ እዚህ አዲስ አበባ ማለት አይቻልም። ስለዚህ exact ኡን እንዲያመጣላችሁ እዚህ አዲስ ከሆነ እዚህም አዲስ ብላችሁ ጽፉና double quotation ነው የምትዘጉት። Comma። አሁን የመጨረሻው step ላይ ደርሰናል። Sum range ኣችሁ የምትደምሩት የት ነው range ኡ ይላል። እዚህ ስለምንደምር ከዚህ ጀምረን እንመርጣለን ወይም control shift አድርገን ቅድም እንዳሳየኋችሁ ወደታች የሚያመለክተውን ቀስት መንካት ማለት ነው። ከዛ ቅንፍ እንዘጋለን። Enter እንበለው። አዲስ አበባ ላይ አሁን 5150 ተሸጧል ማለት ነው እንደምታዩት። Click ላርግና ለምሳሌ የአዳማን ከፈለኩኝ እዚህ ጋር መተን አዲስ አበባ የሚለው መቀየር እንችላለን። ለምሳሌ አዳማ ልበለው፣ enter፣ የአዳማ 3950፣ ሐዋሳ፣ ባህር ዳር፣ መቀሌ እያላችሁ ማስገባት ትችላላችሁ ማለት ነው። Sum if ን ካየን አሁንም sum ifs ን እዚሁ አይተን መሄድ እንችላለን። ለምሳሌ አሁን ደግሞ የተፈለገው ምንድን ነው? እዚህ ጋር እንምጣና አዲስ አበባ ሆኖ ወይም አዲስ ላይ ሆኖ ነገር ግን ምን ላፕቶፕ ብቻ፣ ለምሳሌ ላፕቶፕ ምን ያህል ሸጥን ወይም ከላፕቶፕ ምን ያህል አገኘን የሚለው ተፈልጓል ማለት ነው። ስለዚህ እኩል ይሆናል sum ifs ትላላችሁ። Sum ifs ከአንድ በላይ criteria ወይም condition ሲኖረን የምንጠቀመው ነው። እዚህ ላይ click። አሁን የሚቀድመው range ኡ ነው የሚደመረው። Sum range ኡ ምንድን ነው? ይኸውና sales ኣችን ነው የምንደምረው። እዚህ ጋር መተን control shift down arrow ሁሉንም መረጠልኝ። Comma criteria range one ወይም የመጀመሪያ criteria ችሁ ማን ነው እያለን ነው። የመጀመሪያ criteria ችን አዲስ አበባ ነው። እዚህ ጋር እንመጣና እንመርጠዋለን ማለት ነው አዲስ አበባ፣ comma criteria range ኣችን አሁን ከዚህ ውስጥ ማንን ነው የሚመርጥልን? አዲስ አበባ ስለሆነ double quotation አድርገን አዲስ እንለዋለን። Double quotation ኑ ይዘጋል። ከዛ comma criteria range two ሁለተኛው የት ነው ያለው እያለን ነው። ላፕቶፕ ነው የፈለግነው። ላፕቶፕ የት ነው ያለው? እዚህ ጋር። ስለዚህ ሁሉም ይመረጣል ማለት ነው። ከነዚህ ውስጥ አሁን laptop፣ phone፣ tablet ይላል። እኛ ጋር የምንፈልገው comma እናድርግና ላፕቶፕ ይሆናል ማለት ነው። ፎርሙላውን እዚህ መከታተል ይቻላል። ከዛ double quotation ጨረስን ማለት ነው። ይሄ ብቻ ነው ፎርሙላው። ምን አደረግነው? Range ኣችንን sum ኣችን መረጥንለት። ከዚህ ነው የምትደምረው ነው። ከዚህ ውስጥ ግን ማንን? አዲስ አበባ ሆኖ laptop፣ enter። አዲስ አበባ ላይ ላፕቶፕ ከላፕቶፕ ያገኘነውን እዚህ ጋር እንደምትመለከቱት ወደ 3000 ዶላር ነው ማለት ነው። እዚህ ጋር ከዛ እየመጣችሁ መቀየር ነው። አዲስ አበባ ሆኖ አሁን ለምሳሌ ታብሌት ብፈልግ ይሄ መጣና ታብሌት ማለት ይቻላል ማለት ነው። Enter ብለን እንደ አማራጭ ደግሞ ማድረግ ትችላላችሁ። ይህን ኮፒ ታደርጉትና እናንተ የምትፈልጉትን ስም ብቻ እዚህ ጋር መቀየር ትችላላችሁ። ሁለቱንም ደግሞ ልክ ቅድም እንትንን እንደሰራሁበት if ን እንደሰራሁበትና ወይም እናንተ እኩል ይሆናል እያላችሁ እዚህ መጻፍ ካልፈለጋችሁ ለምሳሌ የአዲስ አበባ እንዴት እንደምሰሩት እኔ click እዚህ ጋር እንዲቀመጥ ስለምፈልግ FX ን መንካት ወይም ደግሞ ምን ብለናል? Formula insert function። አሁን sum if ነው የፈለግነው፣ እዚህ ጋር የለም sum if እንደምታዩት። ስለዚህ ከላይ እዚህ ጋር sum if ብለን እንጽፍና go እንለዋለን። ይኸውና sum if click OK እንላለን ማለት ነው። እዚህ ጋር መተን ከዛ እንደምታዩት በቀጥታ ወደዚህ አመጣኝ ማለት ነው። Sum if ይላል፣ range ይጠይቃል፣ criteria፣ sum range። በዚህ መንገድ ብትሰሩት በጣም ቀላል ነው የሚሆንላችሁ። ስለዚህ range ኣችንን እንምረጥ መጀመሪያ። እንዲህ range ኣችን አሁን የፈለግነው አዲስ አበባ ነው። አዲስ አበባ ደግሞ የት ነው ያለው? ይኸውና እዚህ ላይ click። ነገር ግን ይህም ብቻ ሳይሆን ወደታች እንፈልጋለን። አንድ መጎተት ይቻላል። ሁለት ደግሞ ቅድም ባየነው መሰረት control shift down arrow ባንዴ መረጠልን። ከዛ criteria ወደሚለው ነው የምንሄደው። Criteria ችን ምንድን ነው? ከዚህ ውስጥ አዲስ አበባ ነው። ስለዚህ double quotation እናደርግና አዲስ ብለን ጽፈን double quotation ኑን እንዘጋለን። እዚህ ጋር እያሳየን ነው እንደምታዩት Range ኣችን ወይም sum range ኣችን ደግሞ የሚደመረው የት ነው ያለው? እዚህ ጋር ነው። Click, control shift down arrow ወይም መምረጥ፣ በአንዴ መልሱ ይኸውና እያለን ነው። Okay ብንል ምንም አይነት ተጨማሪ ፎርሙላ ሳትጽፉ በቀላሉ አመጣላችሁ። እላዩ ላይ click ስታደርጉ ግን ፎርሙላው እንደዚህ ተዘጋጅቶ ይጠብቃችኋል። ከዛ የምትፈልጉትን ነገር መቀየር ይቻላል ማለት ነው። በተመሳሳይ sum ifs ን መጠቀም ከፈለግን click ይህን መንካት ወይም ይህን መንካትም ይቻላል። አሁን የፈለግኩት ምንድን ነው? Sum if ሳይሆን ifs ነው። Criteria ከአንድ በላይ ነው። Go መጣ። Okay ላለው። አሁን sum range ጠየቀኝ። Range ኣችን የት ነው? ይኸውና። ስለዚህ በ shortcut መምረጥ ይቻላል። እንደዚህ በረጅሙ መንገድ መምረጥ ይቻላል። Criteria range ኣችን ወይም criteria range one የት ነው ያለው? አዲስ አበባ ያለበት ቦታ ስለሆነ ይህንን መምረጥ እንደዚህ ልምረጠው። ከዚህ ውስጥ criteria ችን ምንድን ነው? Double quotation አዲስ። እንደምታዩት እናንተ በሄዳችሁ ቁጥር አንዳንድ እየጨመረ ይሄዳል። Double quotation ኑን ልዝጋውና criteria range two ኣችን ደግሞ ማን ነው? Click top ነው። ስለዚህ እዚህ ጋር መተን ይህን እንመርጣለን። ከዚህ ውስጥ ደግሞ የፈለግነው ምንድን ነው? ላፕቶፕ። ስለዚህ ላፕቶፕ ልናጽፋለው፣ double quotation ዘጋለው። መልሱ ተገኘ፣ እዚህ ጋር ያሳየኛል። Okay ላለው ማለት ነው። ስለዚህ አዲስ አበባ ላይ ሆኖ ከላፕቶፕ ያገኘነው ይሄ ነው። እንደዚሁም አጠቃላይ አዲስ አበባ ላይ ደግሞ ያገኘነው ይሄንን ነው። ይህን check ማድረግ ከፈለጋችሁ ወይም በዛውም ሌላ ነገር አንድ የሚጠቅማችሁን እኔ ይህን save ላድርገውና እዚህ ጋር ለምሳሌ ይሄንን sort እናድርገው። አጠቃላይ መምረጥ ይቻላል። ወይም አንድ ቦታ ላይ click ታደርጉና sort ለማድረግ በቅደም ተከተል ማስቀመጥ ማለት ነው። Sort click data sort ሁሉንም መረጠ። እኛ ግን የፈለግነው ምንድነው? Sort by region ነው። Region A to Z ነው የምፈልገው። Header አለው እንደምታዩት ከላይ ያሉት header ስለሆኑ okay እንበል። አሁን አዳማ ነው መጀመሪያ ያለው፣ ቀጥሎ አዲስ አበባ ይመጣል። ስለዚህ የአዲስ አበባ ሽያጭ ደግሞ የት ነው ያለው? ከዚህ ጀምሮ እንደምታዩት ይሄ ነው የአዲስ አበባ ሽያጭ። ስለዚህ አሁን የአዲስ አበባ ሽያጭን ብቻውን ልምረጠው። እንደዚህ አዲስ አበባ ጋር ደረስኩኝ። ይሄ ነው የአዲስ አበባ። Total sale ኡን check እናድርገው sum ኡ። ለምሳሌ እዚህ ጋር ዝቅ ስትሉ status bar ላይ መልሶቹ አሉ። ብዛቱ አምስት ነው፣ ልክ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Maximum ኡ 1800 ነው። Sum ኡ ደግሞ 5150 ድምሩ ይኸው እዚህ ጋር ያገኘነው መልስ ማለት ነው። በአጠቃላይ እንደምትመለከቱት። በተመሳሳይ ደግሞ እኛ የፈለግነውን አዲስ አበባ ሆኖ ላፕቶፕን ብቻ ነው። ስለዚህ እዚህ ጋር ደግሞ filter እናስገባና click filter ይላል፣ ልንካው። ሁሉንም ላጥፋቸውና ምን ላይ ላፕቶፕ ብቻ፣ laptop click okay። አሁን ምንድነው የሚታየው? ላፕቶፕ። እዚህ ጋር ሌሎቹን አጥፍተን የአዲስ አበባን ብቻ ማምጣት ይቻላል። አጠፋሁት፣ አዲስ okay። አሁን ሁለቱን ልምረጥላችሁ። አዲስ አበባ ሆኖ ላፕቶፕ ስንት መምጣት አለበት? ቅድም ሰርተነው ነበረ። ከቱት 3000 ነው ማለት ነው። ሪሙቭ ላድርገውና እዚህ ጋር filter ያደረግነውን ነገር እንመልከተው። 3000 ማለት ነው። ስለዚህ በዚህም መንገድ check ማድረግ ትችላላችሁ ማለት ነው። ያው ደግሞ ምንድን ነው እዚህ ጋር እንምጣና በ left በኩል ያለውን ማውጣት ይቻላል። በ right በኩል middle፣ እንደዚሁም flash fill የመሳሰሉትን እንመለከታለን። ለምሳሌ ትንሽ ከፍ ላድርግላችሁና እዚህ ጋር አሁን ID ያቸው እዚህ ጋር ተቀምጧል እንዲለይላችሁ አሁንም ይህንን የተወሰነ edit እናድርገውና እንደዚህ ይህን ሌላ አይነት color ላስይዘው እንደዚህ። አሁን ምን ፈልገናል? እነዚህ ልንነጣጥላቸው ፈልገናል ማለት ነው። Employee ID የሚለውን እዚህ ጋር EMP የሚለውን ለብቻ፣ ቁጥራቸውን ለብቻ፣ ኮዱን ET ET የሚለውን ደግሞ ለብቻ። ስለዚህ ስንት ያስፈልገኛል? ሶስት። እዚህ ጋር እየመጣችሁ ለምሳሌ right click ብላችሁ insert እያላችሁ ማስገባት ይቻላል። በአንድ ጊዜ ከአንድ በላይ ማስገባት ትችላላችሁ። ለምሳሌ ከዚህ ጀምሬ እንደዚህ ብመርጥ ስንት መረጥኩ? አሁን አንድ፣ ሁለት፣ ሶስት። Click ባረግ ወይም right click ነክቼ insert ባረግ ሶስት ያስገባል። መጀመሪያ ግን አንድ ስለነበረን አንድ፣ ሁለት፣ ሶስት፣ አራት ሆኗል። አንዱን እናጥፋው እንደዚህ ማለት ነው። ከዛ እዚህ ጋር እነዚህም ብቻ ፈልጌ ያለው ብዙ አይነት መንገድ አለው። አንደኛው ምንድን ነው? ለምሳሌ EMP ብሎ ጭረቱንም ፈልጌዋለሁ። ስለዚህ እኩል ይሆናል። ይኸውም በምን በኩል ነው ያለው? በ left። ስለዚህ left ብዬ ጽፍለታለሁ ማለት ነው። Click የማንን left ነው የምትፈልገው ይለኛል። የዚህን ነው። እዚህ ላይ click፣ ከዛ comma፣ ስንት ነው በ left በኩል ያለውን የምትፈልገው እያለ ነው። እኔ አሁን አራት ነው የምፈልገው እስከ ጭረቱ ስለሆነ አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አራትን እነካለሁ፣ ቅንፍ እዘጋለሁ፣ enter። እንደምታዩት ይሄ ብቻ ወጣልኝ። Double click ወይም ስጎትት ደግሞ የሌሎቹ እንደዚህ አጠቃላይ ይወጣል ማለት ነው። Middle ላይ ደግሞ ወይም መሀል ማለት ነው። Middle ይሄን ፈልጌያለሁ አሁን 1001 የሚለው ከዛ 1002 እያለ የሚቀጥለውን ብቻ ነው የፈለግኩት። ስለዚህ ምን አደርጋለሁ? Is equal to mid ወይም ከመሀል ነው የማወጣው። አሁን ደግሞ text ኡ ይሄ ነው እዚህ ጋር ያለው text፣ comma፣ start number ወይም ከስንተኛው ልጀምር ይላችኋል ማለት ነው። አሁን አንድ ቁጥር ያለው ስንተኛ ላይ ነው? አምስተኛው ላይ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው ላይ። ስለዚህ አምስት ቁጥርን ጽፋለሁ start ሲል ማለት ነው። ከዛ comma፣ መቀጠል number ወይም character ኡ ስንት ይሁን ይላል። አሁን አንድ፣ ሁለት፣ ሶስት፣ አራቱን እንዲያወጣልኝ ስለምፈልግ አራት character ነው የምፈልገው። ቅንፉን ዘጋለው፣ enter። ተመልከቱት እንደዚህ ወጣ ማለት ነው። እዚህ ጋር double click ማድረግ ወይም ስትጎትቱ የሌሎቹ በቀላሉ ይወጣላችኋል። በተመሳሳይ በቀኝ በኩል ያለው ET ET የሚለውን ፈልጌያለሁ is equal to right፣ ከዛ right ብላችሁ ጽፋላችሁ ወይም ስትጽፉ ይመጣል። Click፣ text ኡ የቱ ነው? ይሄውና comma፣ ስንት ነው የምትፈልጉት? ሁለት ነው አሁን የሚፈልገው ET የሚለው ሁለት ስለሆነ ሁለት፣ ቅንፍ መዝጋት፣ enter፣ ET ወጣ። እዚህ ጋር መተን double click ስናደርግ የሁሉም ይወጣል ማለት ነው። ይህንን በ flash fill ማድረግ ይቻላል። አንዳንዴ ግን በ flash fill ደግሞ ካስቸገራችሁ በዚህም መስራት ይቻላል ማለት ነው። በተመሳሳይ ደግሞ እዚህ ጋር ለምሳሌ የአባትና የልጅ ስም እንዲነጣጠል ፈልጌያለሁ ወይም ለየብቻ መጻፍን ፈልጌያለሁ። ስለዚህ እዚህ ጋር ልምጣ፣ right click፣ insert፣ እዚህ ጋር ነው ማስገባት የፈለግኩት ማለት ነው። First name፣ last name አንድ የምንጨምርበት ለምሳሌ insert። ስለዚህ እዚህ ጋር first name ቢኖር እዚህ ጋር last name አለ ማለት ነው። ስለዚህ አበበ ነው የመጀመሪያው። ስለዚህ አሁን አበበ ብዬ ጀምርና እዚህ ጋር click አድርጋለሁ። ከዛ ከ keyboard ኣችሁ ላይ control E ን ስትነኩ እንደምታዩት የሁሉንም የመጀመሪያ የመጀመሪያ ያመጣላችኋል። Control ከዛ ቀጥሎ ደግሞ E ን ትነካላችሁ ማለት ነው። Shortcut ካልፈለጋችሁ እዚህ ጋር click ታደርጉና ከስሩ data እዚህ ጋር ከዛ flash fill የሚል አለ ይሄኛው ማለት ነው። Click፣ ባንዴ ሞላዋል። የአባት ስም ማን ነው? በቀለ። እዚህ ጋር click፣ control E ወይም flash fill በአንድ ጊዜ እንደዚህ መሙላት ይቻላል ማለት ነው። ስለዚህ በዚህ መልክ እየነጣጠላችሁ መጻፍ ትችላላችሁ ማለት ነው። ቀጣይ ደግሞ የምንመለከተው ስለ count if እና count ifs ነው። የቅድሙን ምሳሌ መጠቀም እንችላለን። ይህንንም የተወሰነ edit እናድርገውና bold ትንሽ ከፍ እዚህ ጋር እንደዚህ እንቀባባው። አሁን ደግሞ እዚህ ጋር ለምሳሌ የፈለግነው የተሸጠ ይኖራል፣ እንደገና ደግሞ process ላይ ያለ ይኖራል ማለት ነው። እኛ አሁን የተሸጠውን ነው ከዚህ ውስጥ ማውጣት የፈለግነው። ምን ያህል ሸጠናል ቁጥሩን ማወቅ ፈልጌያለሁ ማለት ነው። ምን ያህል ተሸጧል የሚለው። ስለዚህ እዚህ ጋር ልምጣና እኩል ይሆናል count እንላለን። Count ነገር ግን እኛ ዋናውን count ወይም መቁጠር ሳይሆን የፈለግነው ምንድነው በ condition መቁጠር ነው የፈለግነው። ስለዚህ count if ን እንጠቀም መጀመሪያ click፣ ከዛ በኋላ range ኣችን የሚቆጠረው እዚህ ውስጥ ነው sold እና pending የሚለው። ስለዚህ እዚህ ጋር መተን እንጎትታለን ወይም control shift ወደታች ቀስት እንነካና እንመርጣለን። Comma፣ ከዚህ ውስጥ ምንድን ነው የምቆጥረው ይለናል። እንዲቆጥር የፈለግነው sold የሆኑትን ነው። ስለዚህ sold ላለው double quotation ዘጋለው። ከዛ ቅንፍ መዝጋት፣ enter። 13 እንደምትመለከቱት ተሸጠዋል ማለት ነው። በተመሳሳይ pending ደግሞ ከፈለግኩኝ is equal to count if እዚህ ላይ click፣ range ኣችን የት ነው? እዚህ ነው። ወደታች መምረጥ፣ comma፣ double quotation ከዛ በኋላ pending እንላለን ወይም መስመር ላይ ያሉ፣ enter፣ አምስት ናቸው እያለን ነው ማለት ነው። አሁን እነዚህ በአጠቃላይ አስራ ስንት መሆን አለባቸው? ሁለቱ ሲደመሩ 18 መሆን አለባቸው። ቆጥረን እናረጋግጠው። እዚህ ጋር መተን እኩል ይሆናል count፣ ይሄ መቁጠሪያው ነው። Control shift down arrow፣ ምንም function እንትን የለንም፣ አሁን condition የለንም፣ እንዳለ ቁጥር ነው። Enter። እንደምታዩት ግን ዜሮ ነው እያደረገብን ያለው። ለምን? Count የሚቆጥረው ቁጥሮችን ብቻ ነው። ምን መጨመር ነበረብን እዚህ ጋር?
Count ብለን A መጨመር ነበረብን፣ ወይም ይሄኛው ማለት ነው። Count A ከሆነ text ይቆጥራል። Enter ብትሉት 18 ይመጣል ማለት ነው። ስለዚህ መጀመሪያውኑ is equal to count A የሚለውን ይሄኛውን መጠቀም እንችል ነበር ማለት ነው። ስለዚህ count A እዚህ ላይ click፣ ቅንፍ መዝጋት፣ enter 18 ማለት ነው። ስለዚህ 13ቱ ተሸጧል፣ አምስቱ pending ላይ ነው። አጠቃላይ ግን ስንት ነበረ? 18 ማለት ነው። አሁንም ግን እነዚህን ፎርሙላዎች መጠቀም ካልፈለጋችሁ ለምሳሌ sold የሆኑትን መቁጠር ከፈለግኩኝ እዚሁ ላይ click አደርጋለሁ። ከዛ function እዚህ ጋር ከዛ እንመጣና count if ነው የፈለግነው። Enter ማለት ወይም go እንላለን። አስተካክለን እንጻፍ፣ የተሳሳትነው ነገር ይኖራል። Count if go እንደምታዩት መጥቷል። የመጀመሪያውን ነው የምንፈልገው። Okay እላለሁ። Range ምንድን ነው እያለን ነው። የምንቆጥረው ከየት ነው ብለናል? ከዚህ። ስለዚህ ይህን እንመርጠዋለን እስከታች። ከዚህ ውስጥ ምንድን ነው የሚያወጣልን? Double quotation እናርግና sold የተሸጡትን double quotation ጨረስን። 13 እያለን ነው። Okay ብንል መልሱ መጣ ማለት ነው። ስለዚህ እናንተ የተመቻችሁ ነው የምትጠቀሙት። ዞሮ ግን እላዩ ላይ click ስታደርጉ ፎርሙላው አለ ወይም ይመጣል። ሌላው ደግሞ count ifs ነው። ለምሳሌ የተሸጡትን መቁጠር ፈልጌ ያለው ነገር ግን የተሸጡትን ላፕቶፕ ሊሆን ይችላል፣ የተሸጡትን ወይም አዲስ አበባ ውስጥ የተሸጡትን ሊሆን ይችላል ማለት ነው። ለምሳሌ የተሸጡት ላፕቶፕ ስንት ናቸው? ስለዚህ እኩል ይሆናል count if ሳይሆን አሁን ደግሞ የምንጠቀመው ምን ይሆናል ማለት ነው? Count ላድርገውና ifs ይሆናል ሁለተኛውን ይሄኛውን ማለት ነው። ስለዚህ click criteria range one የመጀመሪያው criteria ምንድን ነው? ላፕቶፕ ነው። ስለዚህ እዚህ ጋር መጣና እንዳለ ይሄንን እመርጣለሁ። እዚህ ጋር እንደ click ላድርግና control down እንደዚህ ወደታች comma ከዚህ ውስጥ ምንድን ነው የምንፈልገው? ላፕቶፕ። ከዛ double quotation እንዘጋለሁ፣ ግን አልጨረስንም። አሁንም comma ሁለተኛው criteria range ኣችሁ የት ነው? እዚህ ነው ያለው sold የሚለው ጋር ወደታች ልምረጠው comma ከዚህ ውስጥ ደግሞ እየፈለግን ያለ ነው ምንድን ነው? Sold የተሸጠ ማለት ነው። ቅንፍ መዝጋት ይሄ ነው formula። Enter ስድስት ላፕቶፕ ተሸጧል ማለት ነው። ስልክ ከፈለኩ ደግሞ እዚህ ጋር ላፕቶፕን መቀየር ይቻላል። እዚህ ጋር እንምጣና ለምሳሌ phone ብለው enter ሶስት ስልክ ሸጠናል ማለት ነው። በዚህ መንገድ መስራት ይቻላል። አሁንም ግን ይህን ፎርሙላ ካልፈለጋችሁት FX ን ትነኩና ቦታውን እዩት። እኛ click ያደረግነው ጋር ነው መልሱ የሚገባው። Count ifs ን ነው አሁን ደግሞ የፈለግኩት go እላለሁ። ይሄውና count ifs ያብራራላችኋል። እዚህ ጋር ይሄ ለትምህርትም ጥሩ ነው። ከስር እንትን ስላለው okay ትላላችሁ። የመጀመሪያው criteria ችሁ ምንድን ነው ይለናል። የመጀመሪያው criteria ችን ላፕቶፕ ልናወጣ ስለሆነ ላፕቶፕ ስም ዝርዝር ያለበትን እንመርጣለን ማለት ነው። Criteria one ከዚህ ውስጥ ደግሞ የሚመረጠው ምንድን ነው? Double quotation laptop፣ double quotation ኑን መዝጋት። Criteria range two ሁለተኛው ማን ነው? Range ኡ እዚህ ውስጥ ነው ያለው sold እና pending የሚለው። ከዚህ ውስጥ ግን የፈለግነው ምንድን ነው? Sold ወይም የተሸጠ ማለት ነው። ሶስት ካላችሁ መቀጠል ይቻላል። እኛ ግን አሁን ጨርሰናል። ስድስት ነው እያለን ነው። Okay እንላለን። በዚህ መንገድ በቀላሉ መስራት ትችላላችሁ ማለት ነው። አሁን ደግሞ በቀላሉ ቀንና ሰዓት እንዴት ማስገባት እንደምትችሉ እናያለን። እንደዚሁም ቀን ስታስገቡ update የሚደረግ አለ፣ እንደዚሁም update እንዳይሆንም ማድረግ ትችላላችሁ ማለት ነው። ለምሳሌ ትንሽ አሁንም እዚህ ጋር ከፍ እናድርገውና ይህን ፋይል ስትከፍቱት ሁልጊዜ ቀኑ እንዲቀያየር የምትፈልጉ ከሆነ ቀኑ ሊሆን ይችላል፣ ሰዓቱ ሊሆን ይችላል፣ በ function ማስገባት ይቻላል ማለት ነው። ለምሳሌ እዚህ ጋር ልምጣና እኩል ይሆናል today ብላችሁ ብትጽፉ ወይም today ሲመጣላችሁ እዚህ ላይ click ብታደርጉ ከዛ ቅንፋችሁ መልሳችሁ ትዘጋላችሁ። እንደዚህ enter ብል የዛሬው ቀን ይገባል። Excel ኡን ዘግቼ አሁን ነገ ብከፍተው ደግሞ ቀኑ ራሱን update እያደረገ ይሄዳል ማለት ነው። ስለዚህ በከፈታችሁት ቁጥር ቀኑ እየተቀያየረ ነው የሚጠብቃችሁ በዚህ function ካስገባችሁት ማለት ነው። Time ደግሞ ከፈለጋችሁ ለምሳሌ እዚህ ጋር is equal to now ብላችሁ ጽፋችሁ ከዛ ቅንፋችሁ መልሳችሁ ብትዘጉ እንደዚህ ማለት ነው። Enter ሰዓቱን ቀኑን እንደምትመለከቱት ያመጣላችኋል። ይህም ግን ይቀያየራል። አሁን ተመልከቱት 11 ከ31 ይላል። እዚህ ጋርም 11 ከ31 ነው። ይሄ ሲቀየር አብሮ ይቀየራል ማለት ነው። ሰዓቱን ብቻም ከፈለግን ግን format እናርገው፣ click እናርግና እዚህ ጋር እንምጣ።
Time እንደምታዩት እዚህ ላይ ብታደርጉት time ኡ ብቻ ይመጣል። ከነ ሰከንዱ ነው እያስቀመጠ ያለው። መቀየር ከፈለጋችሁ ደግሞ እዚህ ጋር ትመጡና more የሚለው ውስጥ ትገባላችሁ። ተመልከቷቸው። እዚህ ጋር የተለያዩ አማራጮች አሉ። እናንተ በምትፈልጉበት ማስቀመጥ ይቻላል ማለት ነው። ተመልከቱት። አሁን ይሄ ሲቀየር አብሮ ይሄ እየተቀየረ ይሄዳል። እዚህ ጋር እንምጣና ግን ለምሳሌ አበበ በቀለ ዛሬ ነው የገባው። ስለዚህ እንዲቀያየር አንፈልግም የገባበት ቀን ማለት ነው። በ shortcut control semicolon ስትነኩ የዛሬው ቀን ይገባል ማለት ነው። ከዛ በኋላ ይሄ አይቀየርም ወይም ደግሞ ቋሚ ነው ማለት ነው። ሰዓትም በተመሳሳይ ለምሳሌ እዚህ ጋር ልምጣና control shift semicolon ብትነኩ ሰዓቱ ይገባል። አሁን የሁለቱን ለውጥ ታዩታላችሁ። ይሄ ይቀያየራል፣ ይሄኛው ግን አይቀያየርም ማለት ነው። Shortcut ኡን እንመልከተው። Control ነክታችሁ እዚህ ጋር ይሄን ስትነኩ ቀን ገባ። Control shift ነክታችሁ ደግሞ የመልሳችሁ ስትነኩ ሰዓት ያስገባላችኋል ማለት ነው። ይህን ካየን አሁን ደግሞ ወደ validation እንሂድ። እዚህ ጋር እንምጣና አሁን data validation ላይ በጣም በብዙ አይነት መንገድ መጠቀም ይቻላል ማለት ነው። ለምሳሌ እናንተ ሽያጭ ላይ ካላችሁ መሸጥ የምትፈልጉት የሆነ range ሊኖራችሁ ይችላል። ለምሳሌ ላፕቶፕ በዶላር ነው እዚህ ጋር እንደምትመለከቱት። ለምሳሌ እዚህ ጋር ላፕቶፕ ወይም ደግሞ ሁሉም የሸጡት ላፕቶፕ ሊሆን ይችላል። ላፕቶፑን እንደጋግመው እዚህ ጋር እንዳለ ላፕቶፕ ሆኗል። ነገር ግን ዋጋው እንዲሆን የተፈለገው ለምሳሌ $300 ነው ለሁሉም ወይም ከ300 ዶላር በላይ ማለት ነው። ስለዚህ እንመርጠዋለን ይህንን። ከዛ ከላይ data ይላል። Data ጋር ከመጣችሁ በኋላ data tools ይህን ስትነኩ data validation የሚል ይመጣል ማለት ነው። እዚህ ላይ click እናደርጋለን። ከዛ ወደዚህ ያመጣናል። Any value አሁን እዚህ ላይ መጻፍ ይቻላል። ነገር ግን እኛ የላፕቶፓችን ዋጋ በጣም በትንሹ ለምሳሌ whole number ጋር እንግባና between እንበለው በዚህና በዚህ መካከል ማለት ይቻላል፣ ወይም greater than ማለት ትችላላችሁ። ስለዚህ ከስንት መብለጥ አለበት? Minimum $300 ማለት ነው። ከዛ እዚህ ጋር okay ማለት ትችላላችሁ። ነገር ግን ሜሴጆች እንዲያስቀምጥ የተለያየ ነገር እንዲያስቀምጥ ማድረግ ይቻላል። ለምሳሌ input message የሚለው ጋር እንምጣ። Select ሲያደርጉ message እንዲሰጣቸው ነው። ለምሳሌ price ልበልበት፣ ርዕሱ ነው ይሄ፣ More than $30 ላስገባበት። ከዛ ደግሞ ይሄንን አልፈው ሲሞክሩ message እንዲሰጣቸው stop ማለት ይቻላል። Warning ይሄ ይቀየራል እንደምታዩት information፣ ነገር ግን stop ይበል። Title ኦችን አሁንም እዚህ ጋር ማስገባት ትችላላችሁ ማለት ነው። ድጋሜ note ኡን መጻፍ ይቻላል። ባዶ ማድረግ ትችላላችሁ። Okay እንበለው። አሁን አንድ ሰው ገና ለመሙላት እዚህ ጋር መቶ click ሲያደርግ ይነግረዋል አስቀድሞ ከ300 ዶላር በላይ መሆን አለበት ይለዋል። ይህንንም አልፎ ግን መቶ ለምሳሌ 250 enter ቢባል እንደምታዩት አይቀበልም። እዚህ ጋር Microsoft Excel ይላል። ይሄንን መቀየር ትችላላችሁ። እንቀይረው። ለምሳሌ እንምረጠው፣ data validation፣ እዚህ ጋር title ኡን laptop price የሚል ይግባለት። በአጭሩ ለምሳሌ እንደዚህ ልጻፍ። እናንተ ማንኛውም ነገር ማስገባት ይቻላል። አሁን message ነገረው። ይህንንም አልፎ ግን ከዛ በታች ለመጻፍ ሲሞከር laptop price ይላል፣ greater than 300 ይላል ማለት ነው። Data validation ላይ ሌሎች ነገሮችንም ማስገባት ትችላላችሁ፣ እንዳትሳሳቱ፣ በጣም በብዙ ነገር ስለሚያግዛችሁ ማለት ነው። ለምሳሌ እዚህ ጋር እንምጣና any value ሁሉንም ይቀበላል። Whole number ሙሉ ቁጥሮችን ይቀበላል። Decimal፣ list ማድረግ፣ date፣ ብዙ ነገሮችን ማድረግ ይቻላል። ለምሳሌ date የሚለው ጋር መታችሁ ከዚህ ቀን በላይ ከዚህ ቀን በታች እያላችሁ ማስገባት ትችላላችሁ ማለት ነው። ሌላው ወሳኝ ነገር ደግሞ lookup ነው። Lookup ላይ XLOOKUP፣ VLOOKUP፣ HLOOKUP ብዙ አሉ። ለምሳሌ VLOOKUP ን እንመልከት። VLOOKUP ምንድን ነው? ለምሳሌ እዚህ ጋር እንምጣና እኛ ID እናስገባለታለን። እኩል ይሆናል ID እዚህ ጋር አለ። ለምሳሌ enter invoice ID እዚህ ጋር አለ። እሱን ID ስናስገባ እዚህ ጋር የሰዎቹን ስም እንዲያመጣ ፈልጌያለሁ ወይም እዚህ ጋር የተዘረዘሩትን። ስለዚህ እዚህ ጋር ደግሞ customer name ማለት ነው። እዚህ ጋር ያለው enter customer name ብላችሁ ይህንን type አድርጋችሁ ወይም እንደዚህ መጻፍ ይቻላል። እንዲያፈጥነኝ ነው እኩል ይሆናል ብዬ ያመጣሁት። ስለዚህ የሚገባው ለምሳሌ ID ያቸው እዚህ ጋር ነው። የአንድ ሰው ID sample እናምጣ። ለምሳሌ ይሄኛውን ID ላምጣው፣ enter። ስሙ ግን አልታወቀም። አሁን ይሄ ወደታች በጣም ብዙ ቢኖራችሁ ID ሲነገራችሁ ቀጥታ መምጣት አለበት ማለት ነው። እዚህ ጋር ስማቸው ወይም ደግሞ የ company ያቸው ስም ሊሆን ይችላል። ስለዚህ እኩል ይሆናል VLOOKUP፣ እዚህ ላይ click። VLOOKUP ማለት vertical የሆኑ data ዎችን የምታዩበት ነው።
Lookup value ዋችሁ የት ነው ይላል። ይኸውና lookup value ወይም እኛ የምንጽፈው እዚህ ጋር ነው። Comma ከዛ በኋላ table array ብሎ ይጠይቀናል። Table ኣችን የት ነው ያለው? ይሄ አጠቃላይ ማለት ነው። ስለዚህ ከዚህ ውስጥ ነው የምትመርጥልን እንለዋለን። Comma ከዚህ ውስጥ ግን የሚመርጥልን column index ኡ ስንተኛውን ነው? አሁን እዚህ ጋር ተመልከቱት። Customer name ያለው ሁለተኛ ላይ ነው። ስለዚህ አንድ ሁለት፣ ስለዚህ ሁለት ቁጥርን እጽፋለሁ። Comma exact match እንዲመጣ false የሚለው ላይ click ታደርጋላችሁ። ከዛ ቅንፍ መዝጋት። ይሄ ነው ማለት ነው formula ው። Enter። ተመልከቱ አሁን አበበ Trading የሚለው መጥቷል። አንድ ሰው መጥቶ ID ውን ሌላ ቢነግረን ደግሞ ለምሳሌ ይሄኛውን ID enter ብንል ቅዱስ የሚለው ይመጣል ማለት ነው። ስለዚህ በዚህ መንገድ VLOOKUP ልትጠቀሙ ትችላላችሁ ማለት ነው። እንደ አማራጭ ግን XLOOKUP ንም መጠቀም ይቻላል። ለምሳሌ XLOOKUP ጋር ልሂድና ላሳያችሁ። እዚህ ጋር መጣሁኝ። አሁን ሁለት ነገርም እንዴት ማምጣት እንደምችሉ በዛው እናያለን። ለምሳሌ ይህንን እናስተካክለውና እንደዚህ ቢሆን የተሻለ ይታያል። እዚህ ጋር ለምሳሌ ID ነው የምናስገባው። ስለዚህ invoice ID እኩል ይሆናል። እዚህ ጋር ደግሞ ለምሳሌ department ኣቸውን ያውጣ፣ enter። በተመሳሳይ ግን እኩል ይሆናል ልበልና amount ኡንም ፈልጌ ያለው ማለት ነው። መጀመሪያ department ኡን ብቻ ላውጣውና ቀጥሎ ደግሞ ወደ እንትኑ እንሄዳለን። ወይም paid status ን ማስገባት ትችላላችሁ እናንተ የተመቻችሁ። ለምሳሌ እኩል ይሆናል ID የአንድ ሰው ማምጣት ትችላላችሁ። Enter። አሁን department ኡን check እናድርግ። መጀመሪያ እኩል ይሆናል XLOOKUP ነው አሁን የምጠቀመው። ተመልከቱት፣ XLOOKUP ይላል። XLOOKUP አሁን vertical ም horizontal ም ይሰራል። Lookup value እየጠየቀ ነው። Lookup value እዚህ ጋር ነው እኛ የምንጽፈው፣ comma ከዛ በኋላ lookup array ይላል። ወይም አሁን ID እዚህ ጋር ጽፈናል። ይሄ ID የት ነው ያለው? እዚህ ጋር ማለት ነው። ስለዚህ ከዚህ ጀምረን ID ያለውን እንዳለ እንመርጣለን። Comma return array ወይም መልሳችሁ ማየት የፈለጋችሁት ምንድን ነው ይለናል። Department ነው። ስለዚህ እንደ ቅድሙ አሁን ቁጥር መጻፍ አይጠበቅብንም። አንድ ሁለት ሶስተኛ ላይ ነው ያለው፣ ግን department ኡን አጠቃላይ እንመርጣለን ማለት ነው። Comma ከሌለስ እያለን ነው። ከሌለ ደግሞ false ነው የምንለው ማለት ነው። ወይም ደግሞ exact match ይሰጣችኋል። False ብላችሁ ጽፋላችሁ። ከዛ ቅንፍ መዝጋት፣ enter። Sales እያለን ነው። Department ኡን ነገረን ማለት ነው። በተመሳሳይ ቢቀየር ለምሳሌ ይሄኛው ሰውዬ ቢመጣ ወይም እዚህ ጋር ያለው enter ብንል marketing ይሆናል ማለት ነው። ነገር ግን በአንድ አሁን ሁለት ስራ መስራት እንፈልግ ይሆናል። አንድ department ኣቸውን ነግሮን invoice amount ኡንም እንዲያመጣ እንፈልጋለን። ስለዚህ ምን ማድረግ ትችላላችሁ? እዚህ ላይ click አድርገን ይሄኛውን እንጨምረዋለን ማለት ነው። ከዜሮ እንመልከተው፣ እኩል ይሆናል XLOOKUP እዚህ ጋር ነው value ዋችን lookup value comma የምናየው አሁን ምንድን ነው? ID ያቸውን ነው። ID ነው የምናስገባው ማለት ነው። በሌላ አባባል መልሰን ማየት የፈለግነው ደግሞ አንድ department፣ ሁለት ደግሞ invoice ኣቸውን። ስለዚህ ሁለቱንም እንመርጣለን ማለት ነው። ከዛ comma ከዛ false ብለን መጻፍ፣ ይኸውና false፣ ቅንፍ መዝጋት፣ enter። በአንዴ ተመልከቱት። አሁን ይሄን ነገር አስቀመጠልኝ። እዚህ ጋር ልምጣና ለምሳሌ እኩል ይሆናል ይሄኛውን ከፈለኩ ባለዚህኛውን ID በዚህ መንገድ አመጣ። የዚህን ከፈለግን ደግሞ እኩል ይሆናል ልበልና ለምሳሌ የሳባን ከፈለኩኝ A6 ላይ ነው ያለችው፣ A6 ብለን መጻፍ እንችላለን። Enter ብንል ሳባ ይመጣል ማለት ነው። በዚህ መንገድ VLOOKUP እንደዚሁም XLOOKUP ን መጠቀም ትችላላችሁ። ሌላው ደግሞ scenario manager ነው። ይህም በጣም ወሳኝ የሆነ እንትን ነው። ለምሳሌ አንድ ተበዳሪ እዚህ ጋር አለ፣ አበበ የሚባል የተበደረው ብር አለ፣ ወለዱ አለ፣ እዚህ ጋር term አለ፣ የተበደረበት term። ከዛ ደግሞ በየወሩ እዚህ ጋር የምታዩት የሚከፍለው አለ። Total payment ኡ ደግሞ እዚህ ጋር አጠቃላይ አለ ማለት ነው። እነዚህ በፎርሙላ ነው የሚሰሩት። እንመለከታቸዋለን እንዴት መስራት እንደምትችሉ። አሁን ግን የመጣንበትን እኔ ለምሳሌ እዚህ ጋር ያሉትን ነገሮች ብቀይራቸውና የምበደረው 5000 መሆኑ ቀርቶ 6000 ቢሆን ወይም ወለዱ ደግሞ 5% ሳይሆን ለምሳሌ 20% ቢሆን 6% ቢሆን ቢቀያየር ከፈለጋችሁ monthly payment ኡን ማወቅ ይቻላል። Total payment ኡን ማወቅ ይቻላል ማለት ነው። ለምሳሌ እንምረጠው የተበደርነውን rate ኡን እና እዚህ ጋር የምንበደርበትን term፣ እነዚህን በመቀያየር የእነዚህን ለውጥ ማየት ፈልገናል ማለት ነው። ስለዚህ አንድ ሰው ለመበደር ሲያስብ ምን ማድረግ ይችላል ማለት ነው? እነዚህን ብቀያየራቸው ምን ይመጣል የሚለውን ለማወቅ ነው። ስለዚህ መረጥኩት ይሄንን። ከዛ data ጋር እንሄዳለን። Data ጋር ከሄዳችሁ በኋላ what if ይላል እንደምትመለከቱት። ይሄን ስትነኩ ደግሞ ይመጡላችኋል። የመጀመሪያው scenario manager ነው። ይሁት እዚህ ጋር ይነግራችኋል ማለት ነው። Click እናድርግበት። መጀመሪያውን ለማስገባት እዚህ ጋር እንመጣና add እንለዋለን። ስም ስጡኝ ይላል ማለት ነው። አሁን try and error ልንሞክር ነው። Step ልበለው ለምሳሌ እኔ step 1፣ እዛ changing cell የሚለው የመረጥነው የቱን ነው እኛ የምንቀይረው? አንድ loan amount ኡን፣ rate ኡን እና የምንበደርበትን term ማለት ነው። ስለዚህ ልክ እሱን መርጠንለታል። ከዛ እዚህ ጋር okay እንበለው። የመጀመሪያው ባለበት ይሁን፣ በዚሁ ይቀጥል። Step 1 5000 ነው የምንበደረው፣ rate ኡ 5 ነው፣ number ኡ ደግሞ ይሄን ያህል ነው። አዲስ እንቀጥል፣ add እንበል። ሁለተኛው ደግሞ step 2 አሁንም ይሄ እንደተመረጠ ነው። Okay እንበል። ሁለተኛው ላይ ደግሞ ለምሳሌ የምበደረው 7000 ቢሆን፣ ስለዚህ 7000 አልኩት። ሌላውን አልነካውም፣ መቀየርም ትችላላችሁ። ይሄ ምንም ችግር የለውም ማለት ነው። Add እላለሁ። አሁንም step 3 ደግሞ ልሞክር። Step 3 add። አሁን ደግሞ ይሄን አልቀይረውም። የምቀይረው ምንድን ነው? ለምሳሌ ወለዱ 7% ቢሆንብኝ፣ ጨመረ ወለዱ ማለት ነው። ስላልጨረስኩኝ add እላለሁ። ከጨረሳችሁ አሁን እዚህ ጋር ማቋረጥም ይቻላል፣ okay ማለት ይቻላል። ነገር ግን እንጨምርበት ብዙ እንትኖችን እንድናይ። Step 3 ደረስን፣ okay እንላለን። Step 3 ስለነበረን አልተቀበለኝም። Add እንበልና እንጨምር። Step 4 okay። ለምሳሌ term ኡን እንትን እንቀይረው። ለምሳሌ በ5 term ይሁን፣ add፣ 5 ይበቃናል። Step 5 okay። ወስደው ደግሞ አነስ ቢልስ፣ ለምሳሌ 4000 ብወስድ ወይም ብበደር፣ አሁን ጨርሻለሁ። Add ማለት ይቻላል እንዳልኳችሁ፣ ሌላ የምትሞክሩት ነገር ካለ አሁን ግን okay ልበለው። አምስት ደረጃዎች አሁን አስቀምጠናል። ከዛ በኋላ summary እናውጣውን። እዚህ ጋር እንምጣና summary በምን summary ላርግላችሁ ይላል። አንደኛ scenario summary አለ፣ እንደዚሁም ደግሞ በ pivot table ም ይቻላል። አሁን ግን እዚሁ ባለበት ይሁን። Result ኡ ከዛ result ተመልከቱ። አሁን የት ነው ያለው? Total payment ኡን ነው የሚያሳየኝ። እናንተ ግን የፈለጋችሁት monthly payment ኡንም total ኡንም ከሆነ ይህን ትመርጡለታላችሁ። ይህን ትነኩና ሁለቱንም ማየት ፈልጋለሁ እንለዋለን። ከዛ ይሄን ቀስት እንነካለን። Okay እንላለን። ተመልከቱ አሁን እዚህ ጋር ምንም ያስገባሁት የለም። Okay ስል ግን ይጨምራል። ራሱ scenario summary የሚል ያወጣላችኋል። Scenario summary ብሎ ማለት ነው። ይኸውና እዩት፣ የሰራነው ስንት step ነበረ? አምስት step። ስለዚህ step 1 current value እዚህ ይቀመጣል። መጀመሪያውኑ ገና ታስቦ የነበረው ለብድር 5000 ነው በ5% ወለድ እንደዚሁም በ12 term። አሁን ግን step 1 ምንድን ነበር ያደረግነው? ባለበት ትተነው ነበር። እዚህ ጋር እንደምትመለከቱት ይሄን መቀየር የምንችል ነበረ። Step 2 ላይ ግን ምን አደረግን? 7000 ብንበደርስ አለ። መልሶቹን እዩዋቸው፣ ከስር ይቀመጣሉ result ኦቹ ማለት ነው። ስለዚህ ይሄኛው አሁን ወራዊ ነው የወር፣ አመታዊ ይኸውና። በተመሳሳይ ግን 7000 መበደር የፈለገ ሰው በየወሩ ስንት ይከፍላል? እንደምታዩት 599፣ አመታዊ ደግሞ ይሄን ይመጣበታል። እዚህ ጋር ደግሞ ተመልከቱት። ከዚህ ጋር ያለውን ለውጥ ይሄ 5000 ነው፣ ይሄም 5000 ነው። ወለዱ ግን 7 ሆነ፣ ብሩ መጨመር አለበት። ይሄኛው ስንት ነው? ወደ 432 በየወሩ መክፈል አለብኝ። እዚህ ጋርስ 428፣ የለያቸው እዚህ ጋር ያለው ወለዱ ስለሆነ ማለት ነው። አራተኛ ሙከራ ደግሞ ምን አደረግን? ሁሉንም ባለበት አድርገን term ኡን አሳጠርነው ማለት ነው። Term ኡ ሲያጥር ለውጥ የሚያመጣው እዚህ ጋር እንደምታዩት አመታዊ ላይ ስንት ሆነ? እዚህ ጋር ወደ 5000 ነበር፣ እዚህ ጋር ደግሞ ወደ 2000 ሆነ። Step 5 ላይ ደግሞ ይሄን አደረግን። ስለዚህ እናንተ 6 7 እያደረጋችሁ ምን እንደሚሆን መገመት ትችላላችሁ ማለት ነው። ስሙም ለዛ ነው what if analysis የሆነው ማለት ነው። እንደዚህ ቢሆን ባይሆን እያላችሁ ነው። እዚህ ጋር ማብራሪያ ይሰጣችኋል። እዚህ ጋር ደግሞ እንደ radio button ነገር አለ። ይህን እየነካችሁ እንደዚህ ሰብሰብ ማድረግ ትችላላችሁ። በተን ማድረግ እንደዚህ ስትፈልጉ ማለት ነው። ዝርዝር ነገር ስትፈልጉ እየበታተናችሁ ማየት ይቻላል። አሁን ደግሞ ወደ ቀጣዩ እንሂድና ላሳያችሁ። ይሄኛውም ከዚሁ ጋር ተቀራራቢ ነው። ይሄኛው ማለት ነው። ይሄኛው ደግሞ ጎል ነው የምታስቀምጡት። ለምሳሌ አንድ ሰው መበደር ፈለገ። ነገር ግን ወለዱን ጨምሮ የተለያዩ term ኦቹን ጨምሮ በየወሩ ለምሳሌ እኔ አቅሜ $300 የመበደር ከሆነ፣ ምሳሌ ነው ቁጥሮቹ፣ ለምሳሌ 300 ከሆነ የምችለው በየወሩ አሁን ላይ ስንት መበደር አለብኝ የሚለው ማወቅ እንችላለን በቀላሉ ማለት ነው። እሱን ለማድረግ ምንድነው የምናደርገው? እንዳልኳችሁ አሁን እኔ ወርሃዊ ነው የፈለግኩት። ስለዚህ የወሩ ላይ click አደርጋለሁ። Monthly payment ኡ ላይ What if analysis፣ አሁን goal seek ነው ማስቀመጥ የፈለግኩት፣ click። አሁን ይሄ እንዲሆን የፈለግኩት ወይም F2 ላይ ያለው F2 ይላል እንደምታዩት value ስንት ነው የፈለግኩት? 300 ወይም በየወሩ የምችለው 300 ነው ለምሳሌ። ስለዚህ የትኛውን ነው ደግሞ change ማድረግ የፈለግከው ይላል። የፈለግኩት C2 ን ነው ወይ C2 ብላችሁ መጻፍ ይቻላል። ወይም click እናድርግና እዚህ ላይ ይሄንን ማለት ነው። አለቀ። እነዚህ ሶስቱ ብቻ ናቸው። አሁን ምንድን ነው ያደረግነው? አንደኛ እዚህ ጋር ያለውን ልንቀይረው ነው። ወደ ምን? ወደ 300 የምችለው እኔ በየወሩ 300 ነው። አሁን ላይ ስንት መበደር አለብኝ? Loan amount የሚለው አለ እዚህ ጋር okay እንበል። አሁን መበደር ያለብህ 3500 ነው ይለኛል ማለት ነው። ተመልከቱት እዚህ ጋር። ከዛ okay እላለሁ ከተስማማኝ። እንደዚሁም ደግሞ ለምሳሌ በየወሩ 600 መክፈል እችላለሁ። ስለዚህ አሁን ላይ ስንት መቀበል እችላለሁ የሚለውን እዚህ ጋር እነዚህን rate ኡ ይሄ ሆኖ term ኡ ደግሞ ይሄን ሆኖ ማለት ነው። ስለዚህ click፣ what if analysis፣ goal seek። አሁን ደግሞ ለምሳሌ 600 በየወሩ መክፈል እችላለሁ። አሁን ስንት መበደር እችላለሁ? የምቀይረው አሁንም ይሄንን ነው። Click፣ እዚህ ላይ እንመጣለን፣ መንካት፣ okay። ስለዚህ አሁን እስከ 7000 መበደር እችላለሁ ማለት ነው። እዚህ ጋር ተመልከቱት። አሁን ደግሞ እዚህ ጋር 5000 እዚህ ጋር የምበደረው እንዲቀንስብኝ አልፈለኩም። 5000 ፈልጌ ያለው ነገር ግን በወር ደግሞ መክፈል የምችለው 300 ነው። ስለዚህ rate ኡ ስንት መሆን አለበት የሚለውን መስራትም ይቻላል። ስለዚህ በየወሩ የምከፍለው ላይ click፣ what if analysis፣ ከዛ goal seek ን መንካት፣ to value ወደ ስንት እንዲወርድ ነው የፈለግነው? ይሄንን በየወሩ 300 ልንከፍል ነው የፈለግነው። ነገር ግን እንትናችንን መቀየር አልፈለግንም። 5000 ብሩን ፈልገነዋል ማለት ነው። Rate ኡን ነው የምንቀይረው አሁን። ስለዚህ by changing cell የሚለው ጋር ትመጡና rate ኡን ግን ቀይረው እንበለው check ለማድረግ ማለት ነው ወለዱ። ከዛ okay ልበለው። ስለዚህ እኔ አሁን ቀይሬ ያሳየኋችሁ እዚህ ጋር ያለውን ነው። እናንተ ከፈለጋችሁ percent ኡን መቀየር፣ term ኡን መቀየር ትችላላችሁ ማለት ነው። ምክንያቱም እዚህ ጋር ለምሳሌ ስትመጡ goal seek ስትሉት መቀየር የምትፈልጉት ሲላችሁ እዚህ ላይ እየነካችሁ ብቻ እዚህ click እዚህ click እያደረጋችሁ መቀያየር ይቻላል ማለት ነው። ደግሞ Excel ላይ የምንመለከተው ለፋይናንስ እንደዚሁም ለ accounting የምንጠቀማቸው የተለያዩ function ኖች አሉ ማለት ነው፣ ቅድም ካየናቸው በተጨማሪ። ነገር ግን አሁን እዚህ ጋር በተግባር ከማየታችን በፊት እዚህ ጋር እንደምታዩቸው በተግባር ለማየት እንሞክራለን ዋና ዋናዎቹን። እዚህ ጋር ግን ምንነታቸውን ለማየት ብንሞክር የተሻለ ነው። የተወሰነ አይተን ወደ ተግባሩ እንሄዳለን። እንዳልኳችሁ ካሉት ውስጥ ዋና ዋና የሚባሉትን ነው የምንመለከተው። አንደኛው PV ወይም present value ማለት ነው። እዚህ PV ምንድነው? ባጭሩ present value ወይም አሁን ላይ ምን ያህል value አለው የሚለውን calculate የምታደርጉበት ነው ማለት ነው። እዚህ ጋርም እንደምትመለከቱት current ምን ያህል worth ያደርጋል የሚለውን calculate የምናደርግበት ነው ማለት ነው። ወደ function ኑ ስንመጣ ደግሞ ወይም ደግሞ Excel ላይ ስንጠቀመው በምን አይነት መንገድ ነው የምንጠቀመው? Is equal to ብላችሁ ልክ sum average ብላችሁ እንደምትጀምሩት PV ብላችሁ ትጀምራላችሁ። ከዛ rate ይኖራችኋል። ለምሳሌ discount rate ሊሆን ይችላል። የተለያዩ rate ኦች ይኖራሉ ማለት ነው። ከዛ NPR አለ። ላሳያችሁ መጀመሪያ ምን እንደሆኑ። Rate እዚህ ጋር እንደምትመለከቱ interest ነው ወይም ወለዱ በአመት ሊሆን ይችላል በወር ምን ያህል ነው የሚለውን እናውቅበታለን። ከዛ እሱ ነው እዚህ የምናስገባው። እዚህ ጋር ደግሞ payment አለ ወይም ባጭሩ ሲጻፍ PMT ማለት ነው። ስለዚህ ከ accounting እንደዚሁም ከፋይናንስ ጋር በተገናኘ ስትሰሩ እዚህ ጋር ያሉትን ነገሮች ማስታወስ ይኖርባችኋል ማለት ነው። አሁን ለምሳሌ FV አለ፣ future value፣ እዚህ ጋር ደግሞ ዜሮ ትጽፋላችሁ። ለምሳሌ ከፎርሙላው በኋላ ዜሮ ምንድን ነው? በ5 ዓመት ከሆነ ለምሳሌ እየሰራችሁ ያላችሁት የ5 ዓመቱ መጨረሻው ላይ ከፈለጋችሁ ዜሮ ወይም ደግሞ የ5 ዓመቱ ጅማሬው ላይ ካፒታላችን ምን ያህል ነው የሚለውን check ማድረግ ከፈለጋችሁ ደግሞ ወይም beginning ኡን ለማወቅ አንድ ማድረግ ይቻላል። እንዳልኳችሁ ይህንን በተግባር ማየት እንችላለን። ሁለተኛው ደግሞ የምናየው future value ወይም FV ማለት ነው። እዚህ ጋር እንደምትመለከቱት ይሄ ደግሞ የቅድሙ የ present value ተቃራኒ ነው ማለት ነው። ወደፊት አሁን ላይ ያለው እንትን ምን ያወጣል የሚለውን ወይም future እንትን የምንልበት ነው። Detail እናንተ እያንዳንዱ በደንብ ማንበብ ትችላላችሁ። ወደ ፎርሙላው ደግሞ ስንመጣ እዚህ ጋር እንደምትመለከቱት rate ይኖራችኋል፣ period ኡ ይኖራችኋል። ከዛ እዚህ ጋር payment ካለ payment ኡ ይኖራል ማለት ነው። ሌላው ደግሞ NPV ወይም net present value ነው። ይሄ ደግሞ የተጣራው ማለት ነው። እዚህ ጋርም እንደምትመለከቱት ለምሳሌ አሁን ላይ ያላችሁ value ይኖራል። ከዛ ላይ ደግሞ initial invest ያደረጋችሁት ነገር ወይም መነሻ ላይ invest ያደረጋችሁት ብርም ይኖራል። እሱ ተቀናንሶ መጨረሻ ላይ የሚመጣው net ይሆናል ማለት ነው። ስለዚህ ይሄ ደግሞ ለምን ያገለግላችኋል? ኢንቨስትመንቱ value ጨምሯል ወይስ አልጨመረም የሚለውን የሚመጣው ቁጥር መልስ ይሰጣችኋል ማለት ነው። ፎርሙላው እዚህ ጋር አለላችሁ። NPV ብላችሁ ጽፉና rate ኡን ከዛ value ይኖራችኋል። መጨረሻ ላይ ከዛ value ዎቹን ካስገባችሁ በኋላ initial investment ኡን ትደምራላችሁ። ብዙ ጊዜ initial investment በ negative ነው የሚቀመጠው የእናንተ ወጪ ስለሆነ ማለት ነው። ከዛ ከወጪ ቀሪ net ኡን ታገኛላችሁ። እዚህ ጋርም እንደምታዩት initial investment ኡ አብዛኛውን ጊዜ negative እንደሆነ እየነገረን ነው። ሌላው ደግሞ እዚህ ጋር የምትመለከቱት internal rate of return ነው፣ ወይም ደግሞ በምህጻረ ቃል ልታገኙ ትችላላችሁ IRR ማለት ነው። ይሄ ደግሞ የሚነግረን ምንድን ነው? ለምሳሌ discount rate ይኖራችኋል 10%፣ 5%። ከዛ በኋላ net present value ወይም ቅድም ያልነው net present value ዜሮ የሚሆንበት ቦታ ማለት ነው። በ percent ም እንሰራዋለን፣ አሳያችኋለሁ እንዴት መስራት እንደሚቻል። IRR ብላችሁ ጽፋላችሁ። ከዛ value ን፣ ከዛ ደግሞ መገመት የፈለጋችሁትን ለምሳሌ በ2 ዓመት፣ በ3 ዓመት እያላችሁ ቁጥሮች ነው የምታስገቡት ማለት ነው። ሌላው የምንመለከተው ደግሞ ስለ payment ነው። ይሄ ደግሞ የሚነግራችሁ ምንድነው? በዋናነት periodic payment ነው። ለምሳሌ የሆነ ተበድራችሁ ሊሆን ይችላል። ከዛ በኋላ ወለድ ይኖረዋል፣ የምትመልሱበት ጊዜ ይኖረዋል። አሁን ላይ ያለው value ይኖራል። ከዛ በኋላ ግን በየወሩ ሊሆን ይችላል ምን ያህል መክፈል አለባችሁ የሚለውንም ይመልስላችኋል። አሁን ያልኳችሁ የተወሰነ በተግባር እናያቸው። ስለዚህ ከእንትን እንጀምር፣ ከ present value። ለምሳሌ እዚህ ጋር ተመልከቷቸው፣ ተበዳሪዎች አሉ። እዚህ ጋር በየወሩ የሚከፍሉት አለ። እዚህ ጋር ደግሞ interest rate ኡ አለ። እዚህ ጋር ደግሞ የተሰጣቸው term አለ። ይኸውም በአመት ነው ማለት ነው። ስለዚህ present value ን እንስራው። የተበደሩት እንደምታዩት ለስንት ዓመት ነው? ለ20 ዓመት ማለት ነው። ስለዚህ አሁን ላይ ምን ያህል ያወጣል የሚለውን ነው value ን የምንሰራው። እኩል ይሆናል እንላለን እዚህ ጋር። ከዛ በኋላ PV ብላችሁ ጽፋላችሁ። እዚህ ጋርም እንደምትመለከቱት ይነግራችኋል ማለት ነው። Click rate ስጡኝ ይላል። እዚህ ያለውን መከተል ነው። Rate ኡ ምንድነው? 7%። Click እናደርግበታለን። 7% ኡ ግን አመታዊ ነው። እኛ የምንከፍለውን በየወሩ ነው። ስለዚህ ሲካፈል ለ12 ለወር ከፋፈል ነው ማለት ነው። ከዛ comma እናደርግና NPR ይላል ወይም number of period ቅደም ስላችሁ የነበረው ማለት ነው። እሱ ደግሞ ስንት ነው? 20 ተሰጥቶናል እንደምታዩት። ይሄም አመት ነው። ወደ ወር ለመቀየር በ12 ማባዛት ማለት ነው። ሲባዛ በ12 ከዛ comma ከዛ PMT ደግሞ እዚህ ጋር አለላችሁ ማለት ነው። Monthly የምንከፍለው እዚህ ጋር አለ። ቅንፍ መዝጋት enter። እንደምታዩት negative ሲሆን በቀይ አድርጎታል ማለት ነው። ከዛ እዚህ ጋር መተን double click ወይም ስንጎትት present value ይሄን ያህል ያወጣል ብሎ እየነገረን ነው ማለት ነው። ቀይ እንዳይሆን ከፈለጋችሁ ይሄንን format ማድረግ ይቻላል። አሁን currency ነው፣ more number format የሚለው ውስጥ ገብታችሁ በቀይ ስለታዘዘ ነው። እንደዚህ ብታደርጉት ቅንፉ ይቀራል። Negative ቁጥሩን ከፈለጋችሁት ደግሞ negative ላይ አድርጋችሁ okay ብትሉ በ negative መልክ ያስቀምጣል። የተሻለው ግን በቀይ ቢያደርግላችሁ የተሻለ ይለያል ማለት ነው። ስለዚህ እዚህ ላይ መተን okay እንላለን። በዚህ መልክ ይቀመጣል። የዚህ ተቃራኒ ደግሞ future value ነው። ይሄ ደግሞ እዚህ ጋር እንምጣ። ለምሳሌ በየአመቱ ይሄን ያህል ይወልዳል። ከዛ በፊት ግን አንዴ ልመልሳችሁና ይሄን ላጥፋው። በእንትንም መስራት ትችላላችሁ፣ ቅድም ስናደርግ እንደነበረው በ function። ስለዚህ formula FX ወይም ይሄን መንካት ይቻላል። የፈለግነው ምንድን ነበረ? PV። ከዛ go እንለዋለን። ከላይ ይመጣልናል። Okay ማለት ነው። ከዛ rate ኡን ይጠይቀናል። Rate ኡ የትኛው ነው? ይኸውና። ነገር ግን ለምን ይካፈላል? ለ12 በየወሩ የምንከፍለውን ለማግኘት። ከዛ እዚህ ጋር ደግሞ number of period እዚህ ጋር ይነግራችኋል። እንደምትመለከቱት ይሄኛው ያብራራል ማለት ነው። ስለዚህ number of period ኣችን ይኸውና ሲባዛ በ12 PMT click ስታደርጉ እየነገራችሁ ነው እንደምታዩት እዚህ ጋር። ስለዚህ እዚህ ላይ click እናደርጋለን፣ go እንለዋለን። የቅድሙ መልስ ይመጣል። እዚህ ላይ double click ስናደርግ ደግሞ የሁሉንም ይሰራልናል። ስለዚህ አሁን ወደ future value ኣችን እንመለስ። ለምሳሌ ይሄ 13፣ 14 ደስ ያላችሁ percent መሆን ይችላል። Number of payment period ኡ ማለት ነው። Amount of payment የምንከፍለው እንደምታዩት negative 1000፣ present value አሁን ላይ ያለው value እዚህ ጋር ተቀምጧል። Payment period ኡ ወይም beginning ነው የፈለግነው አንድ ማለት ነው። የመጨረሻውን ከፈለጋችሁ ዜሮ ማድረግ ይቻላል ተባብለናል። ስለዚህ future ኡን እንስራው። Is equal to FV ወይም future value rate ኡን ስጡኝ እያለ ነው። Rate ኣችን ይኸውና ሲካፈል ለ12 comma number of period ይኸውና 12። እንደምታዩት ይሄ ወር ነው፣ ምንም መቀየር አያስፈልገንም። Comma ከዛ እዚህ ጋር መተን click payment ኡ ላይ comma ቀጥለን ደግሞ PV ወይም present value comma ዜሮ ማድረግ ይቻላል። End ከፈለጋችሁ beginning ወይም መጀመሪያ እንትን ላይ አመቱ ላይ ከፈለጋችሁ ደግሞ beginning እዚህ ላይ click ወይም እዚህ ላይ click ማድረግ ይቻላል። ቅንፍ መዝጋት፣ enter። በዚህ መንገድ በቀላሉ future value መስራት ይቻላል ማለት ነው፣ እነዚህ given ኦች ካሏችሁ። ቀጣይ ደግሞ net present value ነው የምንሰራው። ለምሳሌ እዚህ ጋር እናስቀምጠው። Discount ኡ 10% ነው እንደምትመለከቱት፣ እኩል ይሆናል NPV ይኸውና net present value click፣ rate ኡ ስንት ነው ይለናል። Rate ኣችን 10% ነው። ስለዚህ 10 ላይ click እናደርጋለን። Comma value እየጠየቀን ነው። Value ኣችን የትኛው ነው? እዚህ ጋር ያለው ማለት ነው። እነዚህ እንዳለ positive ኦቹ ናቸው እያተረፉ ነው ያሉት። ከዛ ቅንፋችንን ዘጋና net ኡን ለማግኘት ምን እናደርጋለን ማለት ነው? እዚህ ጋር የነበረው negative የነበረን ወይም እኛ initial ላይ invest ያደረግነው አለ። ስለዚህ እንደምረዋለን። እሱ ሲደመር ላርግና እዚህ ቁጥር ላይ click ሳደርግ በ default ኡ መቀነስ ይሆናል ማለት ነው። Plus እና minus negative ስለሚመጣ enter። እንደምታዩት ይህን ያህል net present value አለን ማለት ነው። ይሄ ቢቀያየር ይሄም አብሮ እየተቀየረ ይሄዳል። ለምሳሌ invest ያደረጋችሁት እናንተ ይሄ ልቀይረውና 4 ቢሆን enter ብንለው negative ውስጥ እንገባለን ማለት ነው እንደምታዩት። ስለዚህ እዚህ ጋር አንዴ ከሰራችሁት ይሄኛው dynamic ስለሆነ እየተቀያየረላችሁ ይሄዳል። ሌላው ደግሞ እዚህ ጋር የምትመለከቱት ነው IRR ወይም return value ማለት ነው። ለምሳሌ አንድ ሰው 1000 ብር invest አደረገ በየአመቱ፣ ከዛ እነዚህን ገቢዎች እያገኘ ነው፣ cash inflow ማለት ነው፣ ወይም እየገባለት ነው። ከዛ ያወጣውን ለመመለስ ለምሳሌ ሶስተኛው ዓመት ላይ ምን ያህል ይመልሳል የሚለውን አንደኛው ዓመት ላይ ደስ ያላችሁን return after ለምሳሌ ሶስተኛው ዓመት ላይ ስንት ይመልሳል check እናድርገው። Is equal to ERR ይኸውና return ይላችኋል። እዚህ ላይ click፣ value ኣችን የትኛውን ነው የፈለግነው? ከዚህ ጀምርና እስከዚህ ብናደርገው አሁን ስንት መረጥን? አንድ፣ ሁለት፣ ሶስት ማለት ነው። ቅንፋችን እንዝጋና enter። አይመልስም ማለት ነው። Negative ውስጥ ነው ገና። እዚህ ጋር ደግሞ ልምጣና እዚህኛው ዓመት ላይ enter፣ መለሰ። 9% ኡን ይመልሳል። ዝቅ ብታደርጉት ደግሞ 2029 ላይ ወይም እዚህኛው ዓመት ላይ ደግሞ enter፣ 25% ኡን ይመልሳል። እየመለሰ እየመለሰ ይሄዳል ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት payment ነው። እሱ ደግሞ ምንድን ነው? ለምሳሌ ወለድ 6% አለባችሁ ወይም አለ ብለን እናስብ። የምትበደሩት ለ12 ዓመት ነው። የምትበደሩት ብር ደግሞ እዚህ ጋር እንደምታዩት 500 ሺህ ብር ነው የምትበደሩት ማለት ነው። ስለዚህ እነዚህ ነገሮች ስታሟሉ በየወሩ ምን ያህል ነው መክፈል ያለባችሁ payment ኡ የሚለውን በቀላሉ መስራት ይቻላል። እኩል ይሆናል PMT ወይም payment ማለት ነው። እዚህ ጋር ትመጡና click፣ ከዛ rate ኣችን ጋር እንመጣለን። Rate ኡ የት አለ? ይኸውና በየወሩ ነው አሁን የምንከፍለው። ስለዚህ ሲካፈል ለ12 rate ኡም ይካፈልልናል ማለት ነው። Comma ከዛ በኋላ number of period እየጠየቀን ነው። ይኸውና 12 ዓመት ማለት ነው። ወደ ወር ስንቀይረው ሲባዛ በ12፣ ስለዚህ ሲባዛ በ12 comma present value ደግሞ እየጠየቀን ነው። አሁን የምንበደረው ስንት ነው? 500 ሺህ ነው። ስለዚህ 500 ሺህ ላይ click እናደርጋለን ማለት ነው። ከዛ በኋላ ቅንፋችን ነው የምንዘጋው። ጨርሰናል። Enter። ተመልከቱት። አሁን በየወሩ ይሄን ያህል መክፈል አለብኝ። የሌሎቹን check ለማድረግ እንደዚህ ብንጎትተው ይሄን ያህል በየወሩ ይከፍላሉ። አሁን ክፍያ ስለሆነ ነው እንደምትመለከቱት negative የሆነው ማለት ነው። ለምሳሌ ግን መበደር ደግሞ የፈለግኩት አነስ ላርጋትና 100 ሺህ ልበደር። Enter። እንደምታዩት ክፍያዬ እየቀነሰልኝ ይመጣል። 1000 ብበደርስ enter፣ ክፍያዬ በየወሩ እንደምታዩት እያነሰልኝ ይመጣል ማለት ነው። እንዳልኳችሁ አሁን እነዚህ financial function የምንላቸው ሰፋ ያሉ ናቸው። እያንዳንዱ ላይ ራሱ ሰፋ ያለ ጊዜ ይወስዳል ማለት ነው። ስለዚህ ሀሳቡን እንደዚህ ከያዛችሁት፣ አስፈላጊ ከሆነ ደግሞ comment ላይ ማሳውቁኝና እያንዳንዱ ላይ በ detail እያየንም እንሄዳለን። ሌላው ደግሞ accounting ላይ ወይም ፋይናንስ ላይ ሆናችሁ ማወቅ ያለባችሁ ስለ ግራፎች ነው። ስለ ግራፍ ከዚህ በፊት ተደጋጋሚ ቪዲዮ ስለሰራው ግራፍ ላይ የተወሰነ ነገር እናይና ወደ ቀጣዩ ነው የምናልፈው ማለት ነው። ለምሳሌ እንዲሆነን እዚህ ጋር የምትመለከቱትን በግራፍ እንመልከተው። እዚሁ ጋር ልናየው እንችላለን ወይም ሌላም ቦታ መውሰድ ይቻላል። ለምሳሌ በየወሩ ያለውን እዚህ ጋር የአመት ነው እንደምትመለከቱት፣ ይህም በግራፍ ላይ ፈልጌ ያለው። ስለዚህ ለምሳሌ እንዲገባ የፈለግኩት ID ያቸው አይገባም። እንዲገባ የምፈልገው ስማቸውን ነው። ስማቸውንና በየወሩ የሸጡትን ሽያጭ ማለት ነው። Total ም አይካተትም። ስለዚህ እዚህ ጋር መጣና የምፈልገውን part ብቻ መርጣለሁ ማለት ነው። ከዛ ከላይ insert የሚል አለ። Insert ን ነው የምንነካው።
አሁን ልብ የምትሉት ምንድን ነው? ራሱ recommend ያደርጋችኋል ለዚህ chart አሁን ተስማሚ ነው ብሎ ያሰበውም ማለት ነው። ለምሳሌ recommended chart የሚለውን እንንካው። ይህ አሁን እንደምታዩት እዚህ ጋር trend ነው። Trend ማለት በየወሩ እየጨመረ ወይም እየቀነሰ የሚሄድ ነገር ሊሆን ይችላል እንደምታዩት። ከዛ line chart በጣም ጥሩ ነው ብሎ ከላይ አንደኛ ላይ አምጥቶልናል ማለት ነው። ስለዚህ በተለይ print የምታደርጉት ከሆነ እንደዚህ አይነት data ካላችሁ line chart ን መጠቀም ይቻላል ማለት ነው። እዚህ ጋር click ባደርግበት አሁን ከዛ እዚህ ጋር መተን okay ብንለው line chart ኡ እንደምትመለከቱት ይገባል ማለት ነው። በተመሳሳይ ግን እዚሁ ላይ የምታሳዩት ከሆነ ወይም ኮምፒውተር ላይ የምታሳዩት ከሆነ እንደ አማራጭ ምን መጠቀም ይቻላል? Insert recommended chart። እዚህ ጋርም እንደምታዩት column chart አለ፣ ግን ጥቅጥቅ ብሏል። ከዚህኛው አንጻር ይሄ ላይኛው የተሻለ ነው። እንደ አማራጭ ደግሞ እዚህ ጋር የምትመለከቱትም area chart ወይም ደግሞ stack area chart አለላችሁ ማለት ነው። ይሄም በግልጽ ነው እንደምትመለከቱት የሚያሳያችሁ። ለምሳሌ okay ብንለው በቀጥታ ይገባል። ከዛ ተመልከቱት አበበ አሁን እዚህ ጋር ይሄኛው ሰማያዊ አበበ ነው። የአልማዝ orange ነገር እዚህ ጋር አለ። የዳዊት green አለ። ስለዚህ እዚህ ላይ ያያችሁ ማ ብዙ ሸጦ እንደነበረ ማወቅ ይቻላል ማለት ነው። ለምሳሌ የአንድ ሰው ቁጥር በደንብ ልጨምርና ለውጡን እንድታዩት የአበበን ከዚህ የተሻለ ሁሉም ላይ ልጨምረው። ለምሳሌ 700፣ እዚህ ጋር ደግሞ ልምጣና 800፣ እዚህ ጋር 1000፣ እዚህ ጋር 2000 ላድርገው። እዩት አሁን የአበበ ድርሻ በጣም እየጨመረ ነው። እዚህ ጋርም 2000 ላድርግለት፣ enter። እንደምታዩት አሁን የአበበ ድርሻ በጣም እየሰፋ ነው። በተመሳሳይ ግን ይሄን ውጤት ያመጣው አበበ አሁን ከፍ ያለ ውጤት ለምሳሌ 2000 እንደዚሁም 2002 ቦታ የሞላ ነው። May እና June ላይ ነው። እንደምታዩት May እና June ላይ የተሻለ ሽያጭ አከናውኖ ነበር ማለት ነው። ለምሳሌ ግን ይሄን 10 ላርግበት፣ እዩት በጣም ውርድ ይላል። የ May ዩን አሁን የቀነስኩበት፣ ይሄኛውንም 10 ባረግበት enter፣ እንደዚህ በጣም እየወረደ ይሄዳል። ስለዚህ እንዲህ አይነት chart ኦች ለማየት ግልጽ ይሆኑላችኋል ማለት ነው። ነገር ግን ለምሳሌ እናንተ የፈለጋችሁት የ January ን ብቻ ከሆነ እንደዚህ ብንመርጥ አሁን የሁለቱም ብቻ ከሆነ ለዚህ ተስማሚ የሚሆነው አሁን column chart ነው። Check እናድርገው። Insert recommended chart፣ column chart እንደምታዩት አንደኛ ላይ መጥቷል። ከዛ click አድርጋችሁ okay ብላችሁ መግባት ነው። ሌሎች chart ኦችን ከፈለጋችሁም all chart የሚለው ውስጥ መግባት ይቻላል ማለት ነው። እንዳልኳችሁ ግን chart ላይ ሰፊ ቪዲዮዎችን ስለሰራው እዛ ላይ መከታተል ትችላላችሁ። ለምሳሌ ይሄ ከሆነና okay ብንለው ይገባል። ከዛ እዚህ ጋር edit የምታደርጉትን ነገር edit ታደርጋላችሁ እየቀያየራችሁ። ሌላው በጣም መሰረታዊ ነገር ደግሞ pivot table ነው። ለምሳሌ ይህንን ወደ pivot table እንቀይረው። መጀመሪያ table እናድርገው። ይሄንን Control A ብለን መምረጥ እንችላለን። ከዛ Control T ነክታችሁ table ማድረግ ወይም insert ብላችሁ table ታደርጉታላችሁ ማለት ነው። Okay ልበለው፣ table ሆኗል። Table one ይላል እንደምታዩት። ከዛ ይህን table አሁን ወደ pivot table እንቀይረው። በቀላሉ analysis ለመስራት ያግዛችኋል። ለምሳሌ click አድርግበትና insert pivot table ም እንደምታዩት recommended አለው የራሱ። ስለዚህ ለእነዚህ አሁን recommend ሊያደርገን ነው። Recommended pivot table ወደዚያ መጣኝ። እዚህ ጋር እንደምታዩት sum of ID by bonus ብሏል። እዚህ ጋር ደግሞ sum of January by bonus፣ bonus ኣቸው እንትን እያለ ነው። ዝቅ እያላችሁ ሌሎችን ማየት ይቻላል። ራሳችን ማዘጋጀት እንፈልጋለን ካላችሁ ደግሞ እዚህ ጋር pivot table የሚለው ጋር ትመጡና from table range ትሉታላችሁ። ይሄ table ስለሆነ ማለት ነው። ከዛ በኋላ እንደምታዩት table ኡን አዲስ ቦታ ነው ወይስ እዚሁ ነው የምትፈልጉት ይላል። እዚሁ ከፈለጋችሁ existing worksheet ስትሉት እዚሁ ይሰራዋል። አዲስ ቦታ እንዲሰራው ከፈለጋችሁ ግን new worksheet የሚለውን ትነኩና okay ስትሉት አዲስ ቦታ ላይ pivot table ኡ እንደምታዩት create ሆነልን ማለት ነው። ማየት የምንፈልገውን ነገር ከዛ በጣም በቀላሉ ማየት ይቻላል። ለምሳሌ ስም እዚህ ጋር አለ። Click ብታደርጉ ስማቸው የሁሉም እዚህ ይገባል። ብትነኩት ይጠፋል። የምንፈልገው ሌላ ቦታ ከሆነ column ጋር ሊሆን ይችላል። ወደ ጎን እንዲደረደር ከፈለጋችሁ አሁን ወደ ጎን ተደረደረ። ነገር ግን በ row አቅጣጫ ደግሞ እንዲሆን እንደዚህ ከፈለግን እዚህ ጋር እንይዘውና ወደዚህ ብናደርገው row ጋ ይገባል ማለት ነው። ከዛ ለምሳሌ የ February ማየት ከፈለግን February ይኸውና ጎትተን የት እናስገባዋለን? Value ጋር። ስለዚህ በአንድ ጊዜ አሁን አንደኛ February ላይ የተሸጠውን ሽያጭ አገኘን። ድምሩንም እኛ ሳንደምር እንደምታዩት ራሱ ደምሮ አመጣልን ማለት ነው። በተመሳሳይ ደግሞ የሌላ ወር መጨመር ከፈለኩኝ ይህም ብነካው የ September ይገባል። ወይም ጎትተንም አሁንም value የሚለው ጋር አምጥተን መልቀቅ እንችላለን ማለት ነው። እንደዚህ አሁን ግን ስለማልፈልገው የአንደኛውን ላጥፋው። ለምሳሌ የ September ይጥፋ። የሁሉም እንዲታይ ከፈለግን ደግሞ እንምረጠው። እዚህ ጋር ለምሳሌ ይሁት የሁሉም እየገባ ነው።
ከዛ ይህንን X ማለት ትችላላችሁ። ከዛ ይህንን ወደ chart መቀየር ይቻላል። ወደ ተለያየ ነገር ልቀይሩ ትችላላችሁ። አሁን February ላይ ይህን ያህል ሽያጭ ነበረ፣ አፕሪል ላይ እያለ የሁሉም ድምር እዚህ ጋር በቀላሉ ተገኝቷል። ይህንን ወደ pivot chart መቀየር ይቻላል። እንደምታዩት pivot chart ይላል። ይሄን ነክታችሁ pivot chart ማድረግ ትችላላችሁ። ቅድም ያደረግነውን አይነት chart ከፈለጋችሁ አሁን area chart እዚህ ጋር አለ። Bar chart ከፈለጋችሁ bar chart፣ column chart ከፈለጋችሁ column chart፣ column chart ሆኖም ደግሞ ለምሳሌ ተደራራቢ አይነት ከፈለጋችሁ እንደዚህ አይነት መጠቀም ይቻላል። Okay ብንለው አሁን እንደዚህ አይነት pivot chart አስገባም ማለት ነው። Pivot ላይም ራሱን ችሎ ሰፊ ቪዲዮ ስለሰራው እሱን መመልከት ትችላላችሁ። አሁን ወደ ቀጣዩ እንሄዳለን። ሌላው ደግሞ sort and filter ነው። ለምሳሌ በተለይ sort by ን እናያለን ከአንድ በላይ criteria ሲኖራችሁ፣ ለምሳሌ እዚህ ጋር እንምጣ። በ department ኣቸው እዚህ ጋር sort ላድርጋቸው ነው። ቀጥዬ ደግሞ በደሞዛቸው። ስለዚህ ምን ማድረግ ይቻላል? Click፣ ከዛ በኋላ data፣ ከዛ እዚህ ጋር sort የሚል አለ። ይሄን መንካት ሁሉንም መረጠልን። Sort by ሲለን መጀመሪያ በ department sort ያድርጋቸው፣ A to Z ወይም በ alphabet ያስቀምጥ። አሁን okay ብለው ለምሳሌ ፋይናንሶች ከላይ ሆኑ ወይም F ቤት ስለሆኑ HR እዚህ ጋር አለ፣ IT፣ marketing እያለ ይቀጥላል። በዚሁ ቅደም ተከተል ግን ከፋይናንስ አሁን ትልቁ ተከፋይ ማን ነው? ትንሹስ check ማድረግ ፈልጌ ያለው ማለት ነው። ስለዚህ click እናርግና ወደ sort ኣችን እንመለስ። Sort by department ብለናል። መጀመሪያ በ department አስቀምጥ ብለናል። ቀጥሎ ግን add level እንላለን። ይሄ መንካት ነው። ከዛ ቀጥሎ እኛ የፈለግነው አሁን salary ነው። ስለዚህ ይህን ነካና ቀጥለ salary ፈልግ። Salary ግን ከ largest to smallest ወይም ከትልቁ largest ጀምረ ወደ smallest click። አሁን ሁለት criteria አለን ማለት ነው። Okay እንበለው። አሁን ተመልከቱ፣ F ቤት ፋይናንሶች አሉ እዚህ ጋር የነሱ አለቀ ማለት ነው። ትልቁ ማን የነሱ አሁን 82,000፣ 69,000፣ 68,000 አለቀ። ቀጥሎ HR ይመጣል። HR ሲመጣ ደግሞ 54,000፣ 53,000፣ 52,000 ይላል። IT ጋር ደግሞ ተመልከቱት፣ አሁን 77,000 ከዚህ ከ HR ኡ 54,000 ይበልጣል። ነገር ግን መጀመሪያ alphabet ከዛ ግን salary ላይ ተመርኮዝ ወይም depend ሁን ስላልነው 77,000 መጣ። ከ IT ትልቁ እሱ ነው። ቀጥሎ 75,000 ከዛ 60,000፣ marketing ም እንደዛው። ስለዚህ sort ስታደርጉ ከአንድ በላይ መጠቀምም ይቻላል ማለት ነው ከተለመዱት ውጭ። አሁን ብዙዎቻችን ቀጥታ እየመጣን የመጀመሪያው ማድረግ ይቻላል። ካልፈለጋችሁ ላጥፋላችሁ እና እንደ አዲስ ከፈለግን add level፣ sort by፣ ለምሳሌ በ alphabet ኣቸው ከፈለግኩ name ን መርጣለሁ። A to Z okay ላለው A ቤቶች ከላይ ያሉ እንደዚህ በ alphabet ይደረደራል። Salary ለምሳሌ ብቻውንም ከፈለጋችሁ መምረጥ ይቻላል። ለምሳሌ እንደዚህ ብትመርጡ እዚህ ጋር መታችሁ A to Z ማድረግ ይቻላል፣ ወይም Z to A ማድረግ ይቻላል። A to Z አሁን ascending order ነው ከትንሹ ወደ ትልቁ። ስለዚህ continue with current selection okay ብንለው እንደዚህ እየደረደረልንም ይሄዳል ማለት ነው። ሌላው filter ነው። እናስገባ። ለምሳሌ click እናድርግና አንድ ቦታ ላይ data filter ስትነኩ ከላይ ሁሉም ላይ ይገባል። ከዛ የምትፈልጉትን filter እያደረጋችሁ ማየት ነው። ለምሳሌ እዚህ ጋር click አድርጋችሁ አንድ text filter ማድረግ ይቻላል። ወይም እዚህ ጋር መታችሁ እናንተ የምትፈልጉትን ሰው ብቻ ይመርጣችሁ okay ማድረግ ይቻላል ማለት ነው። ለምሳሌ ወደ ቁጥር ስናመጣው ደግሞ በተለይ አሁንም ፋይናንስ እና accounting ላይ ሲሰሩ ከሆነ ቁጥር በላይ ያለውን ማውጣት ትፈልጉ ይሆናል። አሁን salary ጋር ነው ያለሁት። ይሄን ልንካ፣ number filter፣ ሌሎቹ ጋር አሁን ከምትዘለ ነው። እዚህ ጋር ቀጥታ መምጣት ይቻላል። Number filter ከዛ equals ወይም እኩል የሆነ፣ ያልሆነ፣ greater than ብዙ ምርጫ አለ። ለምሳሌ እዚህ ጋር between ብትሉት በዚህና በዚህ መካከል፣ greater than ልበለው። ለምሳሌ ደሞዛቸው እዚህ ጋር ልምጣና ከ70,000 በላይ ያሉትን ያውጣልኝ። Okay ላለው ሁሉም ጠፍተዋል። ከ70,000 በላይ ያሉት ብቻ ይመጣሉ። ከዛ ይሄንን print ማድረግ save ማድረግ ትችላላችሁ። ማጥፋት ስትፈልጉ ደግሞ እዚህ ጋር ትመጡና አሁንም clear ማለት ይቻላል። ሌሎችም አሉላችሁ። አሁን ጊዜያችሁን ለመቆጠብ ነው። እናንተ እዚህ ጋር ገብታችሁ ግን እዚህ ጋር ያሉትን ነገሮች እንዳለ መጠቀም ትችላላችሁ። እዚህ ላይም ሰፋ ያሉ ቪዲዮዎችን ሰርቻለሁ። በጊዜ ቅደም ተከተልም ማድረግ ይቻላል። ለምሳሌ እዚህ ጋር መታችሁ data filter፣ ከዛ በኋላ እንደምታዩት before የሚለው ጋር ብትመጡ ለምሳሌ የሆነ ነገር እየመዘገባችሁ ከሆነ እና እነዚህ ቀኖች አሉ። አሁን ይሄንን የመረጥነው before ልበልና ለምሳሌ 9/26/2019 ከዚህ በፊት ያሉትን data ዎች ብቻ አውጣልኝ አልኩት ማለት ነው። Okay ብል ተመልከቱ፣ ሌሎቹ ጠፉ። እዚህ ያሉት እንዳለ እኔ ካስገባሁለት ወደዚህ ያሉ ናቸው። ስለዚህ clear ልበለውና ቀን ጋር በተለይ ቀን filter ማድረግ ከፈለጋችሁ እንደምታዩት before ከዛ after በኋላ መካከል የሆነ ሁለት ቀኖች አስገብታችሁ በዚህ መካከል የነበሩትን data ብቻ አውጣልኝ ማለት ይቻላል።
Tomorrow፣ today። የዛሬ data ካላችሁ ለምሳሌ የዛሬ data እንደምታዩት ምንም የለም። ነገር ግን ልመዝግብላችሁና ለምሳሌ ይሄ ቀን የዛሬ ቀን ይሁን። ከዛ filter ኣችን ጋር እንምጣ። በዛሬው ቀን የተመዘገቡ ሰዎችን ወይም sales ያከናወኑ ሰዎችን ያሳየኝ። ስለዚህ today ልበለው። አንድ ሰው አሁን ስለመዘገብኩ እንደምታዩት በዚህ መልክ ይመጣል ማለት ነው። ስለዚህ sort እና filter እዚህ ከተለመዱት ወይም ፊት ለፊት ካሉት በተጨማሪ ሰፋ ያሉ ነገሮችን ውስጥ ላይም ማግኘት ትችላላችሁ ማለት ነው። ደግሞ Excel ላይ ስራዎቻችሁን ከሰራችሁ በኋላ የምትፈልጉትን part ሊሆን ይችላል ወይም ሙሉ worksheet ኣችሁንም ሊሆን ይችላል ወይም ሙሉ workbook ኡን መቆለፍ ይቻላል ማለት ነው። ለምሳሌ ይሄኛው ሚስጥራዊ ነገር ከሆነና ሌላ ሰው edit እንዳያደርግብኝ ከፈለግኩኝ ላዩ ላይ right click አድርጋለሁ። አሁን ያለሁት የት ነው? እዚህኛው ጋር ወይም ስም ያለው ጋር ለምሳሌ ይሄኛውን sum if average የሰራሁበትን ልቆልፈው ፈልጌያለሁ። እላዩ ላይ right click protect sheet። ከዛ እዚህ ጋር ለምሳሌ ሰዎቹ ምን ምን ያድርጉ ነው እንደምታዩት select ማድረግ እንዲችሉ ከፈለጋችሁ ሁለቱን ትተውላችኋላችሁ ማለት ነው። Password እናስገባበት። ከዛ okay ልበለው። ድጋሚ ያስገባ እያለኝ ነው። Okay እላለሁ። አሁን ተመልከቱ፣ ምንም መጻፍ አይቻልም። መምረጥ ይቻላል፣ ማጥፋት ግን አይቻልም፣ መምረጥ አይቻልም ማለት ነው። የሚቻለው አንድ click ማድረግ ወይም እንደዚህ መምረጥ ነው። ነገር ግን ጭራሽ ደግሞ እንደዚህ እንዳይመርጡ ሁሉ ከፈለግን ወይም እንዲህ እንዲነካኩት ነክተውት ግን መቀየር አይችሉም እንዳልኳችሁ ምን ማድረግ ይቻላል? እዚህ ላይ right click unprotect ልበለው። መጀመሪያ password ይጠይቃል። Password ኡን ለማጥፋትም ራሱ click protect sheet ይሄን አጠፋዋለሁ። እንደምታዩት መምረጥም አይችሉም ማለት ነው። ከዛ password ላስገባ ለምሳሌ ድጋሚ password። አሁን ተመልከቱ፣ click ማድረግ አይቻልም፣ መምረጥ አይቻልም። እንደምታዩት ማየት ብቻ ነው የሚቻለው። ማየት ይቻላል፣ click ማድረግ ግን አይቻልም። ወደዚህ ብንመጣ ግን ይቻላል። ተመልከቱ። ምክንያቱም አሁን የቆለፍነው ወይም እንዳይሰራ ያደረግነው ምንድን ነው? ይሄንን ነው። በተመሳሳይ እዚህ ጋር መጥተው መጨመር ይችላሉ። ለምሳሌ plus ቢሉ ይጨምራሉ ማለት ነው። እናንተ ግን ይሄ ላጥፋውና ላይ review የሚል አለ። ከዛ protect sheet ይላል። እንደምታዩት protect sheet ተመልከቱ። አሁንም ቅድም ስናደርግ የነበረውን ነገር እንዳለ ይመጣል። ከዛ ግን password ኤን ላስገባ። ከዛ አሁን protect ሆነ ማለት ነው። ልክ እንደ ቅድሙ አሁን እዚህ ጋር መተን right click እንደነካን እዚህ የምታገኙትን እዚህ ጋር አገኘ ነው አንድ አይነት ነው ማለት ነው። ስለዚህ password ኤን ማስገባት እችላለሁ። እናንተ ከሁለት አንዱ ማድረግ ትችላላችሁ። ሙሉ workbook ኡን ደግሞ protect ማድረግ ከፈለጋችሁ protect workbook password ላስገባ፣ okay ላለው። አሁን ተመልከቱ፣ እዚህ ውስጥ መጻፍ ይቻላል። ነገር ግን እነዚህን ነገሮች delete ማድረግ መጨመር ሁሉ አይቻልም። Plus ብለ አሁን እዚህ ጋር መጨመር አይቻልም፣ እናንተ create ካደረጋችሁት ውጪ ማለት ነው። ማጥፋትም አይቻልም። እዚህ ላይ መጥተውን delete ማድረግ ቢሞክር delete አይደረግም፣ rename አይደረግም፣ ብዙ ነገር ማድረግ አይቻልም። ውስጥ ላይ ግን እንደምትመለከቱት መጻፍ ይችላሉ ማለት ነው። ሙሉ በሙሉ ደግሞ ልትቆልፉት ከፈለጋችሁ protect የሆነውን መጀመሪያ ልክፈተውና file save as This PC ደስ ያላችሁ ቦታ መምረጥ። ለምሳሌ document ላይ ላስቀምጠው፣ ባለበት ስም ይቀመጥ። Tools እዚህ ጋር አለ። ከዛ በኋላ general option password እንደምታዩት ለመክፈት password እንዲጠይቅ አረኩት። ወይም መክፈት እንዲቻል ነገር ግን modify ለማድረግ እንዲጠይቅ ማድረግ ይቻላል። ድጋሚ ያስገቡ ይላችኋል። ድጋሚ password ታስገባላችሁ። Save ላድርገው፣ save ልበለው። አሁን እንዝጋውና ልክ ከፍቼ ላሳያችሁ። ለምሳሌ ይሄ ነበረ፣ አይከፍትም። እንደምታዩት password ይጠይቃል ማለት ነው። Password አስገባለሁ። Okay ስል ከዛ ይከፍታል። እንደምታዩት ከፈተልኝ። ስለዚህ በእነዚህ መንገዶች መቆለፍ ትችላላችሁ ማለት ነው። ሌላው ደግሞ የሰራችሁትን ነገር print ማድረግ ነው። ለምሳሌ print የምታደርጉት ብዙ ነገር ሊሆን ይችላል፣ የተወሰነም ነገር ሊሆን ይችላል። ይህን part ብቻ ለምሳሌ እንደዚህ print ላደርገው ፈልጌያለሁ። ሁሉንም ሳይሆን እቺን part ብቻ ነው የፈለግኳት። እዚህ ጋር ሌላ ነገር ሊኖራችሁ ይችላል። ለምሳሌ ጽሁፎች ይግቡ፣ እንደዚህ የተለያየ የሰራችሁት ስራ አለ። ነገር ግን print ማድረግ የፈለጋችሁት እንደዚህ ነው። ከታችም ላይጨምር ይችላል። ለምሳሌ እስከ 10 ያሉትን ብቻ ነው የፈለግናቸው። እስከዚህ ያለውን እመርጣለሁ። ከዛ በኋላ እዚህ ጋር page layout ይላል። Page layout ን መንካት። በመቀጠል print area የሚል አለ። ይሄን ነካና set print area ያለዋለሁ ማለት ይሄንን እንደ print area ቁጠርልኝ አልኩት። Set print area። አሁን print ልዘዝና ላሳያችሁ። እንደምታዩት በጥቁር ነገር አስምሯታል። File Print ልበል፣ እዚህ ጋር ልምጣና ይሁት print የሚሆነው እስከ የት ነው? እስከ 10ኛው ብቻ ነው እንጂ ሌላ ተጨማሪ print የሚሆን ነገር የለም ማለት ነው። ወረቀቱን ሞላ እናድርገው። እዚህ ጋር page setup ጋር እንምጣና ይህን adjust to የሚለውን ከፍ ልታደርጉ ትችላላችሁ። ወረቀቱን መምረጥ ይቻላል። ለምሳሌ በ landscape በሰፊው በኩል ማድረግ ከፈለጋችሁ እዚህ ጋር landscape ልታደርጉ ትችላላችሁ። አሁን okay ልበለው። እንደምታዩት ተለቅ ብሏል። ከዛ ይህንን print ማዘዝ እንችላለን። አንድ ግን ትርፍ መጥቷል። እንደምታዩት የተወሰነ እንቀንሰው፣ መለስ እንበልና እንደዚህ ነገር ላድርገው። Okay ልበል። አሁን በአንድ page እንደምታዩት በዚህ መልክ አልቋል ማለት ነው። ከዛ ከላይ የምጽፉት header ካለ፣ ብዙ ነገር ካለ መጻፍ ይቻላል። ለምሳሌ page setup margin እዚህ ጋር አለ። ይሄ margin ኑ ከስርና ከላይ ከፍ ከፍ የምታደርጉበት ነው ወረቀቱን። Header and footer እዚህ ጋር ማስገባት ይቻላል። Custom ከሆነ የፈለጋችሁት custom header። ለምሳሌ በ left በኩል ምን ይቀመጥ፣ center ላይ ምን ይቀመጥ፣ right በኩል ምን ይቀመጥ። በ left በኩል ለምሳሌ ቀን ይቀመጥ፣ ዛሬ የሰራሁበት ቀን። ይሄኛውን እዩት፣ page number ነው። Page number አለ፣ insert date አለ፣ time አለ እያለ ይቀጥላል። ለምሳሌ እኔ insert date የመጀመሪያው ላይ date ያስገባ፣ መሀል ላይ ደግሞ type ላድርግለት። ለምሳሌ Excel for accounting and finance ባጭሩ እንደዚህ ጻፍኩት። በ right በኩል ደግሞ ከዛ እዚህ ጋር ለምሳሌ እናንተ ሎጎአችሁን ወይም ፎቶ ከፈለጋችሁ insert picture ብላችሁ ማስገባት ይቻላል። እዚህ ጋር ደግሞ የ sheet ኡን name ማስገባት ይቻላል። ለምሳሌ እኔ time ላስገባ፣ time okay ላለው። ይሁት አሁን ቀን አስገባን፣ ከላይ heading አስገባን፣ ከዛ ደግሞ እዚህ ጋር ሰዓት ገባ። ከዛ ለምሳሌ እናንተ ሌላ page ካላችሁ እነዚህ ከላይ ያሉት ነገሮች እየተደጋገሙላችሁ ይሄዳሉ ማለት ነው። Print ላይም ሰፊ ቪዲዮ ሰርቻለሁ። ምናልባት ግር የሚላችሁ ነገር ካለ እሱንም መመልከት ትችላላችሁ ማለት ነው። በአጠቃላይ ግን accounting እንደዚሁም ፋይናንስ ዘርፍ ላይ ብትሆኑ Microsoft Excel ላይ ለመጀመር የሚሆን ነገር አግኝታችኋል ብዬ አስባለሁ። ጥያቄ ካላችሁ እንደዚሁም በስፋት እንድሰራላችሁ የምትፈልጉትም ነገር ካለ comment ላይ ልታሳውቁኝ ትችላላችሁ። ቪዲዮ ከተመቻችሁና በቀጣይም የተለያዩ ቪዲዮዎች እንሰራ የምትፈልጉ ከሆነ ቪዲዮውን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።